ሰላም ጤና ይስጥልን ውድ የአሮማ ሚዲያ ቤተሰቦቻችን፣ የሰዓቱን ዜናዎች እንደሚከተለው እናቀርባለን። አብራችሁን ቆዩ። ፈረንሳይ፣ እንግሊዝና ጃፓን በሶሪያ ስዌዳ ግዛት የተደረሰውን ተኩስ አቁም አደነቁ። የሶሪያ ፕሬዚዳንት አህመድ አልሻራ በድሩዝና በቤዱዊን መካከል የተቀሰቀሰውን ግጭት እንዲቋጭ በሚል የተኩስ አቁም አውጀዋል። የእስራኤል ጣልቃ ገብነት ውጥረቱን አባብሶት ለቀናት የዘለቀው የሁለቱ ኃይሎች ግጭት በሶሪያ መንግስት የተኩስ አቁም ጥሪ ምክንያት ሰላም ይሰፍናል የሚል ተስፋ ተጥሎበታል። በርካታ ሀገራት ተኩስ አቁሙን በበጎ የተመለከቱት ሲሆን አሜሪካ ሚናዋን ለሰላማዊ ማምጣት ሂደት ቁልፍ ነበር ተብሏል። የብሪታንያ የውጭ ጉዳይ ሚኒስትር ዴቪድ ላሚ በደቡባዊ ሶሪያ ተቀስቅሶ የነበረውን ግጭት እጅጉን አስፈሪ እንደነበረ በኤክስ ገጻቸው ላይ አስፍረዋል። የፈረንሳይ ውጭ ጉዳይ ሚኒስትር የሶሪያ ባለስልጣናት የሁሉም ሕዝብ ሰላም የማረጋገጥ ግዴታ አለባቸው የሚል አጽንኦት ሰጥተዋል። የጃፓን መንግስትም ቢሆን ተኩስ አቁም ዘላቂነት እንዲኖረውና በአፋጣኝ ገቢራዊ እንዲሆን ጥሪም አቅርበዋል። ደቡብ ኮሪያ ለአስርተ ዓመታት የዘለቀውን ጉዲፈቻን ለግል ኤጀንሲዎች ማቅረብ ልታቆም መሆኑ ተገለጸ። የጉዲፈቻ ፕሮግራም የማደጎ ልጆችን መሰረታዊ ሰብአዊ መብቶችን የሚጥስ መሆኑን በጥናት መረጋገጡ ነው። በመሆኑም አዲስ የህዝባዊ ጉዲፈቻ ስርዓት የሚተገብር ሲሆን በዚህም ለጠቅላላ ጉዲፈቻ ሂደት የመንግስት ሙሉ ኃላፊነት የሚወሰድበት ነው ሲል የደቡብ ኮሪያ ጤናና ደህንነት ጥበቃ ሚኒስቴር አስታውቋል። የጉዲፈቻ ሂደቱ የተጭበረበሩ ወላጅ አልባ ህጻናት ምዝገባዎች፣ የማንነት መታወክና የአሳዳጊ ወላጆች በቂ ያልሆነ መረጃ አለመኖርን ጨምሮ በህገ ወጥ ድርጊቶች የተሞላ ነበር። በአዲሱ ህዝባዊ የጉዲፈቻ ስርዓት የማደጎ ልጆችን ደህንነትና ለማረጋገጥ የማደጎ ልጆችን መብት ለማስጠበቅ ትልቅ እርምጃ ነው ሲል የጤና ጥበቃ ሚኒስቴር አክሎ ገልጿል። በአዲሱ አሰራር አሳዳጊ ወላጆች በመገምገምና ከልጆቻቸው ጋር በመዛመድ የልጁን ጥቅምና ደህንነት ባማከለ መልኩ የሚተገበር መሆኑን አስታውቋል። ደቡብ ኮሪያ ዓለም አቀፍ ጉዲፈቻን የተጀመረው ከኮሪያ ጦርነት በኋላ ሲሆን ከ1950 እስከ 1953 የነበረውን አውዳሚው የኮሪያ ጦርነት ተከትሎ ከ140 ሺህ በላይ ህጻናትን ወደ ባህር ማዶ መላኳን ጠቅሶ የዘገበው አልጀዚራ ነው። ዲሞክራቲክ ሪፐብሊክ ኦፍ ኮንጎ ከአማጽያን የኤም 23 ቡድን ጋር ተኩስ አቁም ስምምነት በኳታር ተፈራርማለች። ስምምነቱን በተፋላሚ ወገኖች መካከል የሚያግዝ ነው መባሉን ቢቢሲ አስነብቧል። የመሪዎች መግለጫ የሚለው ስያሜ ያለው ስምምነት ሁለቱ ወገኖች ከጥቃት፣ የጥላቻ ፕሮፓጋንዳና አዳዲስ ቦታዎችን በኃይል ለመያዝ ከሚያደርጉ ሙከራዎች መቆጠብ እንዳለባቸው ይደነግጋል። የስምምነቱ ውሎቹ እስከ ሐምሌ 22 ተግባራዊ ለማድረግ ተስማምተዋል ነው የተባለው። የመጨረሻው የሰላም ስምምነት ነሐሴ 12 የሚጠናቀቅ ሲሆን ባለፈው ወር በአሜሪካ አደራዳሪነት በዲሞክራሲ ሪፐብሊክ ኦፍ ኮንጎ እና በሩዋንዳ መካከል ከተደረሰው ስምምነት ጋር መጣጣም አለበት። ህወሓት የትግራይ ህዝብ ፍትሐዊ ጥያቄ በጦርነት ዛቻ ሊፈታ አይችልም ሲል ባወጣው መግለጫ አቋሙን ገልጿል። ከመሀል ሀገር ከሄደ የሃይማኖት ልዑካን ቡድን ጋር ሰሞኑን መወያየቱን የገለጸው ህወሓት የልዑካን አባላት በትግራይ ያለውን የሰላም ፍላጎትና ዝግጁነት ቀደም ሲል ከሰሙት የተለየ መሆኑን ተናግረዋል ብለዋል። ህወሓት በትግራይ በኩል ለግጭት የሚጋብዝ እንቅስቃሴ በሌለበት ሁኔታ ፌዴራል መንግስቱ የማስፈራራት ዘመቻ እያካሄደ የታጠቁ ኃይሎችን እያደራጀና እያስታጠቀ ይገኛል በማለትም መክሰሱ ዋዜማ ዘግባለች። መንግስት በግጭት ማቆም ስምምነቱ መሰረት ግዴታውን እስካልተወጣ ድረስ የትግራይ ህዝብ ከመሪ ድርጅቱ ጋር የህልውናና ሉዓላዊነት ሰላም የፖለቲካ ትግሉን ይቀጥላል ሲል ህወሓት አቋሙን ገልጿል። ፕሬዚዳንት ዶናልድ ትራምፕ ኢራን ለመገንባት የወሰነቻቸውን አዳዲስ የኒውክሌር መስሪያ ቤቶች እንደሚያወድሙ ገለጹ። ትራምፕ በሰኔ ወር ባደረስነው ጥቃት ሶስቱም የኒውክሌር ቦታዎች ሙሉ በሙሉ ወድመዋል ሲል ገልጸዋል። በኢራን ውስጥ ያሉት ሶስቱም የኒውክሌር ቦታዎች ሙሉ በሙሉ ወድመዋል ወይም ተደምስሰዋል። እነሱም ወደ አገልግሎት ለመመለስ ዓመታት ይወስዳል። አዲስ ለመገንባት ብታስብም ደግመን እናጠፋለን ሲሉ ትራምፕ በትሩዝ ሶሻል ላይ በለጠፉት ጽሑፍ ላይ ተናግረዋል። ይህንን ያሉትም በ June 21 እኩለ ሌሊት ሀመር በሚል በተደረገው ኦፕሬሽን የኢራን የኒውክሌር ማበልጸጊያ ቦታ ሁለት ዋና ዋና ጣቢያዎችን ናታንዝ እና ኢስፋሃን ምንም ጉዳት እንዳልደረሰባቸውና ቴህራን የዩራኒየም የማበልጸግ ልትቀጥል ትችላለች የሚል አዲስ መረጃ በርካታ ዜናዎች ማሰራጫዎችን መዘገባቸውን ተከትሎ ነው። ዋይት ሀውስ ሪፖርቱ ውድቅ አድርጎ የመከላከያ ዲፓርትመንት ዋና ቃል አቀባይ ሴን ፓርኔል ሐሙስ ዕለት የወጣውን ዜና የውሸት፣ ተአማኒነት የሌለው ነው። የኢራን የኒውክሌር facility ወድሟል፣ ወደ ፍርስራሽነት ተቀይሯል፣ ለማገገም ዓመታትን ይወስዳል ሲል መግለጫ አውጥቷል። አክለውም ፕሬዚዳንት ትራምፕ ግልጽ ነበሩ፣ እናም የአሜሪካ ሕዝብ ተረድቷል። የኢራን የኒውክሌር facility ዎች በፎርዶ፣ ኢስፋሃንና ናታንዝ ሙሉ በሙሉና ሙሉ በሙሉ ተደምስሰው ነበር ብለዋል።
ይህ በእንዲህ እንዳለ የኢራኑ ፕሬዚዳንት ማሱድ ፔዜሽኪያን ሀገራቸው የኒውክለር ኃይልን ለሰላማዊ ዓላማ የመጠቀም ህጋዊ መብት እንዳላት ደጋግመው ገልጸው ኢራናውያን ህጋዊ መብታቸውን መንፈግ ሙሉ በሙሉ ተቀባይነት እንደሌለው አሳስበዋል። ፔዜሽኪያን ቅዳሜ ከሰዓት በኋላ ከአርመን ጠቅላይ ሚኒስትር ኒኮል ፓሺኒያን ጋር ባደረጉት የስልክ ውይይት ኢስላሚክ ሪፐብሊክ ለዓለም አቀፍ ሕግ ቁርጠኛና በኒውክለር እንቅስቃሴው ግልጽነት ላይ እምነት እንዳለው አጽንኦት ሰጥቷል ሲል የኢራን መንግስት ሚዲያ ኢአርኤን ዘግቧል። ዋሽንግተን የኢራን የዩራኒየም ማበልጸጊያ ፕሮግራም ኒውክለር ቦምቦችን ወደ ማምረት ሊያመራ ይችላል ስትል፣ ቴህራን ግን የኒውክለር መርሃ ግብሯን ለሲቪል ጥቅም ታስቦ ነው በማለት ጥያቄውን በተከታታይ ውድቅ አድርጋለች። ቻይና በዓለም ግዙፉ ይሆናል የተባለው የኤሌክትሪክ ኃይል ማመንጫ ግድብ በያርሉንግ ዛንግቦ ወንዝ ላይ መገንባት መጀመሯን የቻይናው ጠቅላይ ሚኒስትር ሊ ኪያንግ አስታውቀዋል። ከሰዓታት በፊት የመሰረተ ድንጋይ በማስቀመጥ ግንባታው የተጀመረው የያርሉንግ ዛንግቦ ሃይድሮ ኤሌክትሪክ ፕሮጀክት 167.8 ቢሊዮን የአሜሪካ ዶላር በጀት እንደተመደበለት ሲጂቲኤን ዘግቧል። ይህም በወጪ አንጻር እስከ ዛሬ በዓለማችን ላይ ከተሰሩ ከፍተኛ በጀት ከተመደበላቸው ፕሮጀክቶች ሁሉ ተወዳዳሪ የሌለው አድርጎታል። 400 ኪሎ ሜትር የዋሻ ግንባታዎችን የሚጠይቀው ይህ ፕሮጀክት ለመገንባት ቻይና ያጂያንግ ግሩፕ የሚባል ግዙፍ የኮንስትራክሽን ግዙፍ አቋቁማለች። ግድቡ ቻይና አሁን ካላት ስሪ ጎርጄስ ግድብ በ3 እጥፍ የሚበልጥ ሲሆን በዚህም መሰረት ግድቡ ሲጠናቀቅ 300 ቢሊዮን ኪሎዋት በሰዓት የኤሌክትሪክ ኃይል እንደሚያመነጭ ይጠበቃል። ግድቡ ሲጠናቀቅ ለ300 ሚሊዮን ሕዝብ የሚሆን ዓመታዊ የኤሌክትሪክ ኃይል ማመንጨት እንደሚችልም ታውቋል። የዩክሬን ፕሬዝዳንት ቮሎዲሚር ዘለንስኪ ከሩሲያ ፕሬዝዳንት ቭላዲሚር ፑቲን ጋር ፊት ለፊት ለመወያየት እፈልጋለሁ ማለታቸው ተሰምቷል። ዘለንስኪ ከፑቲን ጋር በአካል ለመገናኘት ከዚህ በፊትም በተደጋጋሚ ጥሪ ማቅረባቸው የሚታወስ ሲሆን በሁለቱ ሀገራት መካከል ዘላቂ ሰላምን ለማረጋገጥ ብቸኛው መንገድ ይሄ እንደሆነም ገልጸዋል። ሞስኮ በጉዳዩ ላይ በሰጠው ምላሽ የሁለቱ ሀገራት ተወዳዳሪዎች የጋራ መግባባት ላይ እስካልደረሱ ድረስ የዘለንስኪ እንገናኝ ጥሪ ዋጋ የለሽ እንደሆነ አስታውቋል። በሁለቱ ሀገራት መካከል በልዑካን ቡድናቸው የተጀመረው ንግግር እንዲቀጥል የፑቲን ፍላጎት ቢሆንም ዘለንስኪ በበኩላቸው በቱርክ ከፑቲን ጋራ በአካል ተገናኝተው ንግግር እንዲያደርጉ እየወተወቱ ይገኛሉ። ሁለቱ ወገኖች ከዚህ በፊት ባደረጉት ንግግር እስረኞችን መለዋወጥ ላይ ከስምምነት ቢደርሱም ጦርነት ግን መቋጫ አላገኘም። ኪየቭ ሞስኮ ከዚህ ቀደም ያቀረበችውን የሰላም ሀሳብ አልቀበልም ማለቷንም ይታወሳል። ዘለንስኪ ትናንት በሰጡት መግለጫ የድርድሩ ሂደት መቀጠል እንዳለበት ጠቅሰው ሌላኛው ዙር ንግግር በሚቀጥለው ሳምንት እንዲቀጥል የሀገራቸው ፍላጎት እንደሆነም ጠቁመዋል። የዩክሬኑ ፕሬዝዳንት ከፑቲን ጋራ በአካል ለመገናኘት የፈለጉት የፖለቲካ ቅቡልነት ለማግኘት ነው ሲሉ የሩሲያ የውጭ ጉዳይ ሚኒስትር ማሪያ ዛካሮቫ ዘለንስኪን መውቀሳቸውን አርቲ ዘግቧል። በቪየትናም የቱሪስት ጀልባ ላይ በደረሰው የመገልበጥ አደጋ የ37 ሰዎች ሕይወት አልፏል። አደጋው በሀገሪቱ ሰሜናዊ ክፍል በምትገኘውና የቱሪስት መዳረሻ በሆነችው ሃሎንግ ቤይ ነው የተከሰተው። አብዛኞቹ ተሳፋሪዎች ከዋናው ከተማ ሃኖይ ለጉብኝት ወደ ስፍራው ያቀኑ የሀገሪቱ ዜጎች መሆናቸውን ተመላክቷል። በሕይወት የተረፉ ሰዎችን ፈልጎ ለማውጣት በሚደረገው ጥረት በአካባቢው እየጣለ ያለውን ከባድ ዝናብ እንቅፋት መሆኑን የነፍስ አድን ሰራተኞች ተናግረዋል። እስካሁን በተከናወነው የነፍስ አድን ስራ 11 ሰዎችን ከውሃ ውስጥ በሕይወት ማውጣት ተችሏል ነው ያሉት። መርከቧ 53 ሰዎችን አሳፍራ የነበረ ሲሆን ድንገተኛ አውሎ ንፋስ ካጋጠማት በኋላ መገልበጧን የቪየትናም ድንበር ጠባቂዎችና የባህር ኃይሎች አረጋግጠዋል። የሩሲያ ሮስቶቭ ክልል ባለስልጣናት አነጋጋሪ የጸረ ሙስና መፍትሄን እየመከሩ ነው። ይህም ጉቦን ላልተቀበሉ ፖሊሶች የቀረበላቸውን ተመሳሳይ መጠን ገንዘብ በካሳ በመክፈል ሙስናን ለማዳከምና በፖሊሶች ዘንድ ታማኝነትን ለማስፈን በማሰብ የተወሰነ ነው። ውሳኔው በሀገር ውስጥ ጉዳይ ሚኒስቴር የክልሉ ዋና ዳይሬክቶሬት የተወሰነ ሲሆን ሙስናን ለመቀነስና ወንጀለኞችን ለሕግ ለማቅረብ መንገድ እንደሚከፍት ታምኖበታል። ሆኖም ውሳኔው የቀድሞ በሙስና ላይ የተቸገረውን ነዋሪ ይበልጥ ለስጋት ዳርጎታል ሲል ኦዲቲ ሴንትራል ዘግቧል። የሩሲያ ፌዴሬሽን የታችኛው ምክር ቤት እርምጃውን ለሙሰኞች ፖሊሶች ሀሰተኛ የጉቦ ሙከራዎችን በማቀናበር አላግባብ ጥቅም የማግኘት ሙከራዎችን እንዲያደርጉ እድል ይሰጣል በማለት ተችተዋል። ሌሎች አስተያየት ሰጪዎች ይህንን ውሳኔ በማንኛውም አይነት ሁኔታ ሙሰኛ ፖሊሶችን ተጠቃሚ የሚያደርግ እንደሆነና ዋና ኃላፊነታቸውን ከመወጣት ይልቅ ትኩረታቸው ወደዚህ ብቻ እንዲያደርጉ ያስገድዳል ሲሉ ስጋታቸውን ገልጸዋል። የውሳኔው ሕጋዊነትና ፈንድ የተመለከቱ ጉዳዮችን አጠያያቂ እንዳለ ሆኖ በቅርቡ 30 ሺህ ሩብል የተሸለመ የትራፊክ ፖሊስን ጨምሮ ለሌሎችም ጉቦን ላልተቀበሉ ፖሊሶች የገንዘብ ሽልማቶችን መስጠቱ ዳይሬክተሩ አስታውቋል።
የዲሞክራቲክ ኮንጎ ሪፐብሊክ መንግስትና አማጺ ማርች 23 ንቅናቄ ዛሬ በኳታር ዶሃ የሰላም ስምምነት ተፈራርመዋል። የአፍሪካ ህብረት ኮሚሽን ሊቀመንበር አሊ ዩሱፍ መሐመድ ሁለት አካላት የተፈራረሙት ስምምነት የአፍሪካ ህብረት በአዎንታ እንደሚቀበለው ጠቅሰው ስምምነቱ ከኮንጎ አልፎ በቀጠናው ዘላቂነት ያለው ሰላምና መረጋጋት ለማስፈን አንድ እርምጃ ወደፊት ነው ብለዋል። ስምምነቱ እንዲደርስ የምስራቅ አፍሪካ የኢኮኖሚ ማህበረሰብ፣ የደቡብ አፍሪካ የኢኮኖሚ ማህበረሰብ፣ አሜሪካ፣ ኳታርና ሌሎችም አካላት የተጫወቱት ሚናን ሊቀመንበሩ አድንቀዋል። የሀገሪቱ መንግስትና የአማጺ ቡድን ተወካዮች ላለፉት ሳምንታት በዋሽንግተን ሲደራደሩ ቆይተው ዛሬ ያደረጉት ስምምነት በምስራቃዊ ኮንጎ ከ10 ዓመታት በላይ የዘለቀውን ጦርነት ለማቆም ወሳኝ እርምጃ ነው መባሉን አልጀዚራ ዘግቧል። የጋዛ ተፈናቃዮችን በኢትዮጵያ ለማስፈር የቀረበውን እቅድ አሜሪካዊ ሴናተር አሳፋሪና አሳዛኝ ነው አሉ። የአሜሪካው ሴናተር ክሪስ ቫን ሆለን ዛሬ በኤክስ ገጻቸው ላይ በጻፉት አስተያየት ፍልስጤማውያን ከጋዛ አስወጥቶ በሌሎች ሀገራት ውስጥ ለማስፈር እቅድ ማውጣቱን ማንበባቸውን ጠቅሰዋል። እስራኤል ባወጣችው በዚህ እቅድ መሰረት የጋዛ ተፈናቃዮች ኢትዮጵያን ጨምሮ በተወሰኑ ሀገራት ለማስፈር የአሜሪካ እገዛ መጠየቋን አውስተዋል። ሴናተሩን ጨምሮ ይህ እቅድ አሳፋሪና አሳዛኝ ነው በማለት ተቃውሟቸውን ገልጸዋል። ሲቀጥሉም ፍልስጤማውያን ከጋዛ ለማንሳት በሚደረገው በዚህ ጥረት ላይ አሜሪካ ከማንም ወገን መቆም የለባትም፣ ለዚህም ድርጊት አንተባበርም ብለዋል። የዲሞክራቲክ ፓርቲ አባል የሆኑት እኚህ ሴናተር ለፍልስጤማውያን ድምጽ በመሆን ከዚህ ቀደም አስተያየት በመስጠት የሚታወቁ ናቸው። አሜሪካ ፕሬዚዳንት ዘለንስኪን ከስልጣን ለማንሳት እየተነጋገረችበት ነው ሲል ታዋቂው የምርመራ ጋዜጠኛ ገለጸ። በምርመራ ጋዜጠኝነት የፑሊትዘር አዋርድ አሸናፊ የሆነው ጋዜጠኛ ሴሞር ሃርሽ ባቀረበው ሰፋ ያለ ሀተታ የአሜሪካ መንግስት የዩክሬን ፕሬዚዳንት ዘለንስኪን ከስልጣን በሚነሱበት ሁኔታ ላይ ምክክር እያደረጉ መሆናቸውን አስታውቀዋል። ጋዜጠኛው እንዳለው ከዘለንስኪ ቀጥሎ ፕሬዚዳንት የሚሆኑት ማን እንደሆኑም ተወስኗል። ይህ ታዋቂ ጋዜጠኞች በግልጽ ድህረ ገጹ ላይ ዛሬ ባሰፈረው በዚህ ዘገባ ዘለንስኪ በሰላማዊ መንገድ ስልጣናቸውን እንዲለቁ የሚጠይቁ መሆኑን ገልጾ እምቢተኛ ከሆኑ ግን በኃይል ከስልጣን ለማስወገድ በሚቻልበት ሁኔታ ላይ ምክክር እየተደረገ መሆኑን አስረድቷል። ዘለንስኪ እንዲተኩ የተባሉት የቀድሞው የዩክሬን ጦር ኃይል ኢታማዦር ሹም ቫለሪ ዛሉዥኒ መሆናቸውን የጠቀሰው ጋዜጠኛው እነኚህ ግለሰብ ከፕሬዚዳንት ዘለንስኪ ጋር መቃቃር ውስጥ መግባታቸውን ተከትሎ በለንደን የዩክሬን አምባሳደር መሆናቸውን አስታውቋል። ከከፍተኛ የአሜሪካ መንግስት ባለስልጣናት የሰማነው መረጃ በምንጭነት የጠቀሰው ጋዜጠኛው በዩክሬን አዲስ ፕሬዚዳንት ሲሰየምና የመንግስት ለውጥ ቢፈጠር ከሩሲያ ጋር የሚደረገው ድርድር እልባት ያገኛል የሚል እምነት መጣሉን አስረድቷል። የዘለንስኪ የፕሬዝዳንትነት ስልጣን ባለፈው ዓመት ማለትም May 20 2024 የተጠናቀቀ ቢሆንም ሀገሪቱ የአስቸኳይ ጊዜ አዋጅ ውስጥ ስላለች ምርጫ ሳይካሄድ በስልጣን ላይ መቆየታቸው ይታወሳል። የብራዚል ፍርድ ቤት በመፈንቅለ መንግስት ሙከራ የተከሰሱትን የቀድሞ ፕሬዚዳንት ጄይር ቦልሶናሮ ሊያመልጡ ይችላሉ በሚል ስጋት በእግራቸው ላይ መከታተያ እንዲያጠልቁና የሰዓት እላፊ እንዲጣልባቸው ውሳኔ አሳለፈ። ቦልሶናሮ ከአውሮፓውያኑ 2019 እስከ 2022 ብራዚልን የመሩ ሲሆን ተተኪያቸው ፕሬዚዳንት ሉዊዝ ኢናሲዮ ሉላ ዳሲልቫ ስልጣን እንዳይረከቡ ለማድረግ የመፈንቅለ መንግስት ሙከራ በማድረግ ተከሰዋል። የቀድሞ ፕሬዚዳንት ምንም አይነት ጥፋት አልፈጸምኩም ሲሉ ያስተባብላሉ። ፍርድ ቤቱ ይህንን ውሳኔ ያሳለፈው የአሜሪካ ፕሬዚዳንት ዶናልድ ትራምፕ በቦልሶናሮ ላይ የተመሰረተው ክስ እሳቸውን ለማሳደድ ነው በሚል እንዲቀለበስ ካለበለዚያ ብራዚል ከፍተኛ ታሪፍ እንደሚጣልባት ማስፈራራታቸውን ተከትሎ ነው። ቦልሶናሮ የፍርድ ቤቱን እንቅስቃሴ እገዳ ውሳኔ ከፍተኛ ውርደት ሲሉ ጠርተውት ብራዚልን ለቀው ለመውጣት አስበው እንደማያውቁም ተናግረዋል። ከወደ ቻይና የተሰማው ዜና በአግራሞት እጅን በአፍ ያስጫነ ሆኗል። ጉዳዩ ደግሞ ዣንግ ሸንጉ የተባሉ የ60 ዓመት ቻይናውያን ጥቅም ላይ የዋሉት ፈጠራ ነው። አርሶ አደሩ ያለምንም የቴክኖሎጂ እገዛ ትልቁን ጥቁር አንበሳ በማለት የሰየሙትን ባህር ሰርጓጅ ጀልባ ሰርተዋል። ባህር ሰርጓጁ 5000 ኪሎ ግራም ክብደት ያላት ሲሆን ውሃ ውስጥ 8 ሜትር ጥልቀት ድረስ በመዝለቅ ለ30 ደቂቃ ያህል የመቆየት አቅም አላት። በማንሻን አሁናዊ ግዛት ነዋሪ የሆኑት አርሶ አደሩ ከልጅነታቸው ጀምሮ የፈጠራ ሙከራዎችን ያዘወትሩ ነበር ተብሏል። አናጺነት፣ ብየዳና የመርከብ ኢንዱስትሪ በስራ ዘመኑ የቆየባቸው ዘርፎች ናቸው። በአውሮፓውያኑ 2014 የሰርጓጅ ጀልባ አሰራርን በቴሌቪዥን የተመለከቱ ዣንግ በዚያ ወቅት ነበረ ለግላቸው የሚሆን ሰርጓጅ ጀልባ መስራት እንዳለባቸው የወሰኑት። እርሳቸው ግን ከዚህ ከፍ ያለ ሰርጓጅ ጀልባ ለመስራት እቅድ እንዳላቸው መናገራቸውን የቻይና ዴይሊ ዘገባ ያሳያል።
የሰው ሰራሽ አስተውሎትን ቴክኖሎጂ እንደ አውሮፓውያን አቆጣጠር በ2035 በአፍሪካ ጥቅል ምርት ላይ እስከ 1 ትሪሊየን ዶላር ጭማሪ ሊያስገኝ እንደሚችል ተገለጸ። በደቡብ አፍሪካ ደርባን በተካሄደው የቡድን 20 የገንዘብ ሚኒስትሮች ጉባኤ ላይ የአፍሪካ ሀገራት ሰው ሰራሽ አስተውሎትን ቴክኖሎጂን በመጠቀም እንደ አውሮፓውያን አቆጣጠር በ2035 ጥቅል ምርታቸውን በ1 ትሪሊየን ዶላር ማሳደግ እንደሚችሉ ነው የተመላከተው። ቴክኖሎጂው ከታክስ ብቻ በየዓመቱ እስከ 150 ቢሊዮን ዶላር ገቢ ሊያመጣም የሚችል በመሆኑ አፍሪካ ትኩረት ሰጥታ ልትሰራበት የሚገባ ዘርፍ መሆኑ በጉባኤው ተጠቁሟል ሲል የዘገበው ስፑትኒክ አፍሪካ ነው። በዚህ ዓመት ብቻ ከ184 እናቶች ከወሊድ ጋር በተያያዘ መሞታቸውን የትግራይ ክልል ጤና ቢሮ አስታወቀ። ቢሮው ይህንን ያለው ባፈላለገው ፈንድ በኢትዮጵያና የዓለም ቀይ መስቀል ማህበራት ቅንጅት የተገዙ 200 አምቡላንሶችን ለዞኑ ርክክብ በተደረገበት ወቅት ነው። የቢሮው ኃላፊ ዶክተር አማኑኤል ኃይለ ጦርነት በወለደው ጦስ ምክንያት የአምቡላንስ እጥረት በማጋጠሙ የእናቶችና የህፃናት ሞት እጅግ እንዳሻቀበ ተናግረዋል። በዚህም ዓመት ብቻ 184 እናቶች ከወሊድ ጋር በተያያዘ መሞታቸውን ጠቁመዋል። ከጦርነቱ በፊት በትግራይ 310 አምቡላንሶች ነበሩ። ከጦርነቱ በኋላ ከ82 በታች ነው የቀሩት ያሉት ኃላፊው በዚህ ምክንያት የክልሉ የሕክምና ዘርፍ 25 ዓመት ወደኋላ ተመልሶብናል፣ የእናቶችና የህፃናት ሞት ተበራክቷል ብለዋል። በጦርነቱ ምክንያት እጅግ የተጎዱ የክልሉ ጤና ዘርፍ መልሶ እንዲያገግም ሀገራዊና ዓለም አቀፋዊ እገዛ እንደሚያስፈልግ አመላክተዋል። ኃላፊው አሁን የተለገሱት 200 አምቡላንሶች ጠቀሜታቸው ከፍተኛ እንደሆነ ገልጸው ግን የክልሉ ፍላጎት ለማሟላት 400 አምቡላንሶች እንደሚቀሩም ጠቁመዋል። አምቡላንሶቹ የተሟላ አገልግሎት እንደሚሰጡ የነዳጅ አቅርቦት ሊታሰብበት እንደሚገባም አመላክተዋል። 200 አምቡላንሶችን የትግራይ ሰባት ዞኖች ተወካዮች ከክልሉ ጊዜያዊ አስተዳደር ፕሬዝዳንት ሌተናል ጀነራል ታደሰ ወረደ እጅ ቁልፍ ተረክበዋል። በትግራይ ክልል ሽሬ ከተማ ውስጥ በሁለት ሴቶች ላይ አሰቃቂና ኢሰብአዊ የሆነ የአሲድ ጥቃት መፈጸሙን ወገንታት ፋክትስ የተሰኘው ድረገጽ ዘገበ። ጥቃቱ የተፈጸመው ሐሙስ ምሽት ሲሆን ሴቶቹ በደረሰባቸው ከባድ ጉዳት በአካባቢው የሚገኝ ሆስፒታል የሕክምና እርዳታ እየተደረገላቸው እንደሚገኝ ተገልጿል። እንደ ዘገባው ከሆነ ጥቃቱ የተፈጸመው ማንነታቸው ባልታወቁ ግለሰቦች ሲሆን የጥቃቱ ሰለባ የሆኑት ሁለት ሴቶች ላይ ከፍተኛ የሆነ አካላዊና ስነልቦናዊ ጉዳት ደርሷል። የወገንታት ፋክትስ ዘገባ እንደሚያመለክተው የጥቃቱ መንስኤ እስካሁን በግልጽ አልታወቀም። የክልሉ ፖሊስ ምርመራ መጀመሩን ያስታወቀ ቢሆንም እስካሁን በቁጥጥር ስር የዋለ ተጠርጣሪ የለም። ይህ አሰቃቂ ድርጊት በሽሬ ከተማ ነዋሪዎችና በማህበራዊ ሚዲያ ተጠቃሚዎች ዘንድ ከፍተኛ ቁጣና ሐዘንን ቀስቅሷል። በርካቶች ድርጊቱን በጽኑ እያወገዙ ሲሆን የሴቶችን ደህንነት ለማስጠበቅ እና ወንጀለኞችን ለሕግ ለማቅረብ መንግስት ፈጣንና ቆራጥነት እርምጃ እንዲወስድ እየጠየቁ ነው። የሴቶች መብት ተሟጋቾች በበኩሉ ይህ ጥቃት በሴቶች ላይ ያነጣጠረ የጥላቻ ወንጀል ነው በማለት ድርጊቱን አውግዘዋል። አክለውም በክልሉ ከጦርነቱ በኋላ እየተባባሰ የመጣውን የጸጥታ ችግርና የሕግ የበላይነት መላላት ለእንዲህ አይነቶቹ አሰቃቂ ጥቃቶች በር ከፍቷል ሲሉ ስጋታቸውን ገልጸዋል። የተጎጂዎች ቤተሰቦችና የሆስፒታሉ ምንጮች ስለ ሴቶቹ የጤና ሁኔታ ዝርዝር መረጃ ከመስጠት የተቆጠቡ ሲሆን ህብረተሰቡ ለሕክምናቸው አስፈላጊውን ድጋፍ እንዲያደርግም ጥሪ አቅርበዋል። አውስትራሊያ 245 ሚሊዮን ዶላር የሚያወጡ ታንኮችን ለዩክሬን ላከች። የአውስትራሊያ መከላከያ ሚኒስቴር እንደገለጸው ከእነዚህ ታንኮች ወደ ዩክሬን መግባት ጀምረዋል። ታንኮቹ M1A1 አብራም የሚባሉ ሲሆኑ ብዛታቸው 49 መሆኑንም አስረድቷል። አውስትራሊያ እነዚህ ታንኮች የገዛቻቸው ከዛሬ 9 ዓመት በፊት ነበር። ታንኮቹ በምንም አይነት ውጊያ ላይ ያልተሳተፉ ከመሆናቸውም በላይ የአውስትራሊያ ጦር እነዚህን ታንኮች አስቀምጦ አዲስ M1A2 የተባሉ ምርቶችን ገዝቷል። እነዚህም ጡረታ የወጡ ታንኮችን ዛሬ ወደ ዩክሬን መላክ እንደጀመረች ኒውስ ዋየር ዘግቧል። የአውስትራሊያ ምክትል መከላከያ ሚኒስትር ስለ ጉዳዩ ሲናገሩ እነዚህ ታንኮች ዩክሬን እያደረገች ላለችው ጦርነት ትልቅ ሚና መጫወት የሚችሉ ናቸው ብለዋል። ጨምረውም አብራም ታንኮች ለዩክሬን ኃይሎች የተሻለ አቅም የሚፈጥሩና እንደ ልብ ለመንቀሳቀስ የሚያስችሉ ናቸው። ከዩክሬን ጎን በመሆን አጋርነታችንን እንቀጥላለን በማለትም አስረድተዋል። የአውሮፓ ህብረት ምክር ቤት በሱዳን ላይ አራተኛ ዙር ማዕቀብ መጣሉን አስታወቀ። ምክር ቤቱ ዛሬ ባከናወነው ስብሰባ ማዕቀብ የጣለው በሁለቱ ግለሰቦችና ሁለት ተቋማት ላይ ነው። በሱዳን ውስጥ ከተፈጠረው የሰብአዊ መብት ጥሰትና ከሀገሪቱ ሰላምና መረጋጋት መድፈር ጋራ በተያያዘ በሚል ማዕቀብ የተጣለባቸው ሁለት ተቋማት አልካላጂ ባንክና ሬድሮክ ማዕድን ኩባንያ ናቸው። የአውሮፓ ህብረት እንዳለው አልካላጂ ባንክ የፈጥኖ ደራሽ ኃይሉን ዋና አዛዥ ጀነራል መሐመድ ሀምዳን ደጋሎን ቤተሰቦች ሰፊ የባለቤትነት ድርሻ የያዙበት ሲሆን በጦርነቱ ወቅትም ለፈጥኖ ደራሽ ኃይሉ እንቅስቃሴ ወሳኝ የ financial ምንጭ ነው። ሬድሮክ ማዕድን ኩባንያ ደግሞ ለሱዳን ጦር ኃይል ጦር መሳሪያዎችንና ተሽከርካሪዎችን በማምረት ትልቅ ሚና እየተጫወተ መሆኑን አስረድቷል። የአውሮፓ ህብረት ዛሬ ማዕቀብ የጣለባቸው ግለሰቦች ደግሞ አቦ አቅላ መሐመድና ሁሴን ባርሻም ናቸው። አቦ አቅላ መሐመድ የፈጥኖ ደራሽ ኃይሉ ኮማንደር የነበሩ ሲሆን ከድተው የመንግስትን ጦር ኃይል የተቀላቀሉ ሲሆን፣ ሁሴን ባርሻም ደግሞ የፈጥኖ ደራሽ ኃይሉ ወታደራዊ መሪ ናቸው። ከነዚህ ግለሰቦች በአውሮፓ የሚገኝ ገንዘባቸው እንዳይንቀሳቀስ የተደረገ ከመሆኑም በላይ የቪዛ ማዕቀብ እንደተጣለባቸው ምክር ቤቱ አስረድቷል። የአውሮፓ ህብረት ምክር ቤት ከዚህ ቀደም ከሱዳን ጦርነት ጋር በተገናኘ 3 ጊዜ ማዕቀቦችን መጣሉ የሚታወስ ነው። በደቡባዊ ሶሪያ በተቀሰቀሰው ሁከት 594 ሰዎች መሞታቸውን የሀገሪቱ የሰብአዊ መብቶች ሁኔታ የሚከታተለው ድርጅት አስታወቀ። መቀመጫውን በዩኬ ያደረገው የሶሪያ የሰብአዊ መብቶች ታዛቢ በስዌዳ ግዛት ከእሁድ ጀምሮ ከፍተኛ የሆነ የጭካኔ ድርጊት መፈጸሙን ገልጿል። 146 ተዋጊዎችና 154 ሰላማዊ ሰዎችን ጨምሮ 300 የድሩዝ ማህበረሰብ አባላት ላይ ተገድለዋል። ከእነዚህም ውስጥ 83ቱ በመንግስት ኃይሎች ያለ ምክንያት ተገድለዋል ሲል የሰብአዊ መብት ድርጅቱ ሐሙስ ማምሻውን ይፋ አድርጓል። ቢያንስ 257 የመንግስት ሰራተኞችና 18 የቤዱኤ ተዋጊዎችን ሲገድሉ 3 የቤዱኤ ሰላማዊ ሰዎችን በድሩዝ ተዋጊ መገደላቸውንም ገልጿል። በዩኬ ባለስልጣናት በስህተት ስማቸው ይፋ የሆኑት አፍጋኒስታውያን ቤተሰቦች በታሊባን አስተዳደር የአጸፋ እርምጃ ይወሰድብናል በሚል ስጋት እንዳደረባቸው ተናገሩ። በዚህ ሳምንት መጀመሪያ በሺዎች የሚቆጠሩ የአፍጋን ዜጎችን በሚስጥር ወደ ዩኬ ማዘዋወር መረጃ አፈትልኮ መውጣቱን ይፋ ሆኗል። ይህ መረጃ የልዩ ኃይልና የዩኬ የስለላ ድርጅት MI6 የአባላትን ጨምሮ ከ100 በላይ የእንግሊዝ መኮንኖች ላይ በሺዎች የሚቆጠሩ አፍጋናውያንን ለደህንነት ስጋት የጣለ ነው ተብሏል። አፈትልኮ የወጣው መረጃ በፍርድ ቤት ትዕዛዝ እስከ ሐሙስ ድረስ በሚስጥር ተይዞ የቆየ ሲሆን የከፍተኛ ፍርድ ቤት ዳኛ እግዱን ማንሳታቸውን ተከትሎ መገናኛ ብዙኃን ዝርዝሩን እንዲያወጡም ተፈቅዶላቸዋል። የአውሮፓ ህብረት በሩሲያ የኃይልና የባንክ ዘርፎች ላይ ያነጣጠረ ማዕቀብ መጣሉን የህብረቱ የውጭ ፖሊሲ ኃላፊ ካጃ ካላስ ገለጹ። የህብረቱ አባላት በብራስልስ ያካሄዱትን ስብሰባ ተከትሎ ካላስ በኤክስ ገጻቸው ላይ ባጋሩት ጽሑፍ ህብረቱ እስከ ዛሬ ድረስ በሩሲያ ላይ ከጣላቸው ጠንካራ ማዕቀቦች አንዱን አጽድቋል ብለዋል። በእነዚህም መሰረት የአውሮፓ ህብረት የሩሲያ ነዳጅ ዋጋ በበርሜል ከዓለም አቀፉ የነዳጅ ዋጋ በ15% እንዲቀንስ ማድረጉ ተገልጿል። በተጨማሪም ህብረቱ የሩሲያ ነዳጅ በማጓጓዣ ላይ የሚሳተፉ ተጨማሪ 105 መርከቦች ላይ ማዕቀብ ጥሏል። ይህም በአጠቃላይ ወደ አውሮፓ ህብረት ወደቦች እንዳይገቡ የተከለከሉ የጫኝ መርከቦችን ቁጥር ከ400 በላይ ያደርሰዋል። በሌላ በኩል ክሬምሊን ሩሲያ የህብረቱ ማዕቀቦች የመከላከል አቅምን ገንብታለች ሲል ምላሽ ሰጥቷል። የክሬምሊን ቃል አቀባይ ዲሚትሪ ፔስኮቭ እንደተናገሩት ሞስኮ እንዲህ ያሉ ለአንድ ወገን ያደሉ ማዕቀቦችን ህገወጥ አድርጋ እንደምትቆጥርና እንደምትቃወምም ገልጸዋል። ደቡብ ሱዳን ያኮረፉ ፖለቲከኞች፣ ተፎካካሪ ፓርቲዎችና ጦር ያነገቡ አካላትን የመንግስት ግብዣ በመቀበል ወደ ብሔራዊ ምክክር እንዲመለሱ ጥሪ አቅርባለች። ጥሪው ብሔራዊ መግባባትን ለመፍጠርና በጎርጎሮሳውያን 2026 ለሚካሄደው ጠቅላላ ምርጫ መደላደል የሚሆን የሀገሪቱ ፕሬዝዳንት ሳልቫኪር ማያርዲት ገልጸዋል። ፕሬዝዳንቱ የህዝባቸውን እልቂት እና ሰቆቃ እንዲያበቃ እንደ አውሮፓውያን አቆጣጠር በ2018 ከተደረሰው የሰላም ስምምነት ውጭ የሆኑ ኃይሎች ጦር እንዲያወርዱ ጠይቀዋል። በተጨማሪም ጦር ካወረዱ በኋላ የደቡብ ሱዳንን ብሔራዊ ሰራዊት መቀላቀል የሚፈልጉትም እንዲቀላቀሉ ጥሪ ማቅረባቸውን የሀገሪቱ መገናኛ ብዙኃን ዘግበዋል። ለሰላም ጥሪ መሳካት በአገር ውስጥ እና ከሀገር ውጭ ከተለያዩ ያኮረፉ ፖለቲከኞችና ተቃዋሚዎች ፓርቲዎች ጋር ድርድር መጀመሩን አስታውቋል። በኬንያ ናይሮቢ ራሱን የተባበሩ የህዝብ ጥምረት እያለ ከሚጠራው ቡድን ጋራ የሰላም ድርድር መጀመሩን ሳልቫኪር አስታውሰዋል። በአፋር ክልል ዳሎል ወረዳ በደረሰ የእሳት አደጋ 1805 ቤቶች መቃጠላቸው ተገለጸ። ሐምሌ 10 ቀን 2017 ዓ.ም ከሰዓት አካባቢ ምክንያቱ ያልታወቀ እሳት ተነስቶ በበዳ አድሞርግ ቀበሌ 600 ሱቆች፣ 950 ምግብ ቤቶችና 255 መኖሪያ ቤቶች ሙሉ በሙሉ በአደጋ መውደማቸውን የዳሎል ወረዳ የመንግስት ኮሚኒኬሽን ጽሕፈት ቤት ኃላፊ አቶ ኡስማን አህመድ ለኢቲቪ ተናግረዋል። በተጨማሪም ከ20 በላይ የሚሆኑ የቤት እንስሳት በእሳት አደጋው መሞታቸውን አቶ ኡስማን ገልጸዋል። በእሳት አደጋው የሰው ሕይወት እንዳልጠፋ ነገር ግን ሁለት ሰዎች ላይ ቀለል ያለ ጉዳት መድረሱንም አንስተዋል። በክልበቲ ረሱ ዞን የሚገኘው የአበዓላና በርሃሌ ሆስፒታል ባለሙያዎች በአካባቢ በመገኘት የሕክምና ድጋፍ እየሰጡ እንደሚገኙ ተገልጿል። በእሳት አደጋው ቤት ንብረት የወደመባቸው የቀበሌዋ ነዋሪዎች አስቸኳይ እርዳታ እንደሚያስፈልጋቸውም ተገልጿል። የተነሳው እሳቱ እስካሁን ድረስ ማጥፋት አለመቻሉንም ተገልጿል።
ወደ ሰሜን ሱዳን ለማለፍ ሲሞክሩ የነበሩ 17 በላይ ተፈናቃዮች ሕይወታቸው ማለፉ ተገለጸ። ከሰሜን ዳርፉር ግዛት ወደ ሰሜናዊ ግዛት አዲባ ሲጓዙ የነበሩ 17 ሱዳናውያን ተፈናቃዮች በረሃብ ውስጥ ሕይወታቸው ማለፉን የሰሜን ሱዳን ሰብአዊ እርዳታ ኮሚሽን አስታወቀ። የሰብአዊ እርዳታ ኮሚሽን ኮሚሽነሩ አብዱራህማን አሊ 10 ሴቶችና 13 ህጻናትን ጨምሮ በሕይወት የተረፉትን ወደ ሆስፒታል የማዘዋወር ስራ እየሰሩ መሆኑን ገልጸዋል። በሕይወት ያሉት ሰዎች ያሉበት የስነ ልቦና ሁኔታ አስቸጋሪ ነው ሲሉ ገልጸው ድጋፍና ልዩ እንክብካቤ እንዲደረግላቸውም ጥሪ አቅርበዋል። በፈጥኖ ደራሽ ኃይሎች በተደጋጋሚ በሚደርሱ ጥቃቶች በሺዎች የሚቆጠሩ ሰላማዊ ሰዎች ወደ ሰሜን እንዲፈናቀሉ ምክንያት ሲል ኮሚሽኑ መግለጹን የገለጸው ሚድል ኢስት ሞኒተር ነው። ኢራን በጦርነት የተጎዱ የአየር መከላከያ አውታሮቿን በአዲስ መተካቷን አስታወቀች። ኢራን በባለፈው ወር ከእስራኤል ጋር ባደረገችው 12 ቀናት ጦርነት የተጎዱት የአየር መከላከያ አውታሮቿን በአዲስ መተካቷን የመከላከያ ሰራዊት ኦፕሬሽን ምክትል ኃላፊ መሐመድ ሙሳቪ ገለጹ። አንዳንድ የአየር መከላከያዎቻቸውን ተበላሽተዋል። ይህ ልንደብቀው የምንችለው አይደለም። ነገር ግን የአየር ክልል ደህንነት በሚያስጠብቁ በአዳዲስ የመከላከያ አውታሮች ተክተናል ብለዋል። የእስራኤል አየር ኃይል በሰኔ ወር የኢራንን የአየር ክልል በመቆጣጠር በሀገሪቱ አየር መከላከያ ላይ ከፍተኛ ጉዳት ማድረሱን የገለጹት ሙሳቪ ኢራንም በተከታታይ ሚሳኤልና የድሮን ጥቃት ምላሽ መስጠቷን ተናግረዋል። የኢራን የአየር ክልል ለመጠበቅ ነባርና አዳዲስ ስርዓቶችን በመጠቀም ሰማዩን መሸፈን ችለናል። የኢራን የጦር ኃይሎች ጠቅላይ ኤታማዦር ሹም ሜጀር ጄኔራል አብዱራሂም በበኩላቸው አዲሱ የአየር መከላከያ ስርዓት የኢራንን ሰማይ በመጠበቅ የፊት መስመር ላይ ማንኛውንም ጥቃት እንደሚቋቋሙ መናገራቸውን ሮይተርስ ዘግቧል። በጋዛ ውስጥ ያሉ የአጃንስ ፍራንስ ፕረስ ጋዜጠኞች በሞት አፋፍ ላይ ይገኛሉ ተባለ። የአጃንስ ፍራንስ ፕረስ የጋዜጠኞች ማህበር በጋዛ ውስጥ የሚሰሩ ጋዜጠኞችን በረሃብ ምክንያት ለሞት ሊዳረጉ እንደሚችሉ አስጠንቅቋል። ለፈረንሳዩ የዜና ወኪል ከሚሰሩት 10 ፍሪላንስ ጋዜጠኞች መካከል አንዱ ጁላይ 19 ላይ በማህበራዊ ትስስር ገጹ ላይ መልእክት ያሰፈረ ሲሆን ለሚዲያ ተቋሙ ለመስራት በቂ አቅም የለኝም፣ ሰውነቴ ከስቶ ጉልበቴ እየከዳኝ ነው ሲል ተደምጧል። በሰርጡ ውስጥ ያሉ አብዛኛውን ሰራተኞቻቸው ከዚህ በኋላ ስራቸውን ለመስራት የሚያስችል የአካል ብቃት እንደሌላቸውና ሁኔታው እየተባባሰ መምጣቱን ኤኤፍፒ አስታውቋል። ተቋሙ ተከትሎም ሰራተኞቹ በየቀኑ ልብ የሚሰብር የእርዳታ ጥሪዎችን እያደረሱ መሆናቸውን ገልጿል። ጋዜጠኞቹ ወርሃዊ ደሞዛቸውን ቢያገኙም የሚገዙት ነገር የለም ወይም እቃው ሙሉ በሙሉ በተጋነነ ዋጋ ብቻ እንደሚገኝ ማህበሩ ተናግሯል። በማንኛውም ጊዜ ሞታቸውን ልንሰማ እንደምንችል እናውቃለን። ሰራተኞቹ አደጋ ላይ ነው ያሉት። ይህ ለእኛም ለመቋቋም የማይቻል ነው ብለዋል። ኤኤፍፒ ከተመሰረተበት እንደ አውሮፓውያን አቆጣጠር ነሐሴ 1944 ጀምሮ በግጭቶቹ ጋዜጠኞችን አጥተናል። ቁስለኛና እስረኞችን በቡድናችን ውስጥ አሉ። ነገር ግን ማንኛችንም ብንሆን አንድ ባልደረባችን በረሃብ ሲሞት አይተን አናውቅም ሲል ማህበሩ አክሏል። ዮሴ አዶልፍ ማሺያ ዲላማር ወይም ፊቶ በመባል የሚጠራው በአደገኛ እጽ ዝውውርና በተለያዩ ወንጀሎች አሜሪካ የምትፈልገው የማፊያ ቡድን መሪ በኢኳዶር ለአሜሪካ ተላልፎ ተሰጠ። በአደንዛዥ እጽ ዝውውርና በሽብር ተግባራት በጥብቅ ሲፈለግ ቆይቶ ባለፈው ወር ኢኳዶር ውስጥ የተያዘው ፊቶ ሎስ ጁኒየርስ የተባለ የማፊያ ቡድን መሪ ነበር። በሰው ሕይወት ማጥፋትና በተለያዩ ወንጀሎች 34 ዓመት እስራት የተፈረደበት ፊቶ ከ19 ወራት በፊት ከፍተኛ ጥበቃ ወደሚደረግበት እስር ቤት ሊዛወር ሲል ማምለጡን በወቅቱ ተዘግቧል። በኋላም በኢኳዶር ተይዞ የነበረ ሲሆን ጥብቅ ጥበቃ ሲደረግለትም ቆይቷል። ፊቶ የህገ ወጥነት መረቡን ዘርግቶ ሲንቀሳቀስባት የነበረውን የፔሩና ኮሎምቢያ መካከል በምትገኘው ኢኳዶር ሲሆን አገሪቷ በዓለማችን ከ70% በላይ የሚሆነው የኮኬን አደንዛዥ እጽ ዝውውር የሚደረግባት መሆኑን ተገልጿል። ፊቶ ለአሜሪካ ተላልፎ የተሰጠው በአደንዛዥ እጽና በመሳሪያዎች ዝውውር ላይ በመጠርጠሩ ክስ ሊመሰረትበት መሆኑን ቢቢሲ በድህረ ገጹ ይዞት የወጣው ዘገባ ያመላክታል። በአሜሪካ ፍርድ ቤት ችሎት ፊት ይቀርባል ተብሎ የሚጠበቀው ፊቶ በአደንዛዥ እጽና በህገወጥ መሳሪያ ዝውውር ክስ እንደሚቀርብበትም ጠበቃው ለሮይተርስ በሰጠው አስተያየት ገልጿል። ከፍተኛ የዩክሬን ባለስልጣን በስፔን በመዋኛ ገንዳ ውስጥ ሞተው ተገኙ። ሟች የዩክሬን ውስጥ ጉዳይ ሚኒስቴር ከፍተኛ ባለስልጣን ናቸው። ከፍተኛ ባለስልጣን ኢጎር ግሩሶቪስኪ ናቸው። የ61 ዓመቱ ግሩሶቪስኪ የልብ ድካም ወይም ስትሮክ ያጋጥሟቸው ሰጥመው እንደሞቱ ታምኗል። ከፍተኛ ቁጥር የሩሲያ ቋንቋ ተናጋሪዎች የሚኖሩበት ይህ አካባቢ ከዓመት ተኩል በፊት በሩሲያዊ ከዳተኛ ማክሲም ኩዝሚኖቭ ሞት ምክንያት መነጋገሪያ ነበር። ግሩሾቪስኪ የዩክሬን የተደራጀ ወንጀል ውስጥ ተሳታፊ ሲሆኑ የሞት ምክንያታቸው እየተመረመረ ነው።
ከአሜሪካ የተባረሩ ስደተኞች በኤልሳልቫዶር ድብደባ እንደተፈጸመባቸው ቬንዙዌላ ተናገረች። ቬንዙዌላ ከአሜሪካ ወደ ኤልሳልቫዶር እስር ቤት የተላኩ ስደተኞች የሰብአዊ መብት ረገጣ ተፈጽሞባቸዋል የሚለውን በምርመራ ማጣራቷን አስታውቃለች። አርብ ዕለት ከ250 በላይ ቬንዙዌላውያን ወደ ካራካስ አቅራቢያ ተመልሰዋል። ከአሜሪካ መባረራቸውን ተከትሎ ከመጋቢት ወር ጀምሮ በኤልሳልቫዶር ታስረው ቆይተዋል። የቬንዙዌላ ጠቅላይ አቃቢ ሕግ ታሪክ ዊሊያም ሳብ በእስር ቤቱ ውስጥ ስልታዊ በሆነ መልኩ ማሰቃየት እንደተፈጸመባቸው ገልጸዋል። ከተፈጸመባቸው ድርጊቶች መካከል ጾታዊ ጥቃት፣ ዕለታዊ ድብደባና የተበላሸ የእስር ቤት ምግብ ይቀርባላቸው ነበር ብሏል። ኤልሳልቫዶር ላቀረቡት ክሶች ገና ምላሽ አልሰጠችም። ሳአብ በጋዜጣዊ መግለጫ ላይ እስረኞቹ ጉዳት እንደደረሰባቸውና ጥርስ የወለቀባቸውን የሚያሳዩ ምስሎች አቅርበዋል። ቬንዙዌላ የኤልሳልቫዶርን ፕሬዚዳንት ናይብ ቡኬሌን፣ የፍትህ ሚኒስትር ጉስታቮ ፒላቶሮን እና የእስር ቤት ኃላፊ ኦሳይረስ ኑራ ሚዛን እንደምትመረምር አክላለች። ጠቅላይ አቃቤ ሕግ የዓለም አቀፉ የወንጀለኞች ፍርድ ቤት፣ የተባበሩት መንግስታት የሰብአዊ መብቶች ምክር ቤትና በአሜሪካ ያሉ የሚመለከታቸው አካላት ተመሳሳይ ነገር እንዲያደርጉ አሳስበዋል። ቬንዙዌላ በአሁኑ ጊዜ በሄግ የሚገኘው የአይሲሲ ሀገሪቱ የኤልሳልቫዶር ላይ እያቀረበች ካለው ክስ ላይ ተመሳሳይ የሆነ እስረኞችን ማሰቃየትና የህግ ውክልና እንደሚያገኙ መከላከልን የተመለከተ ምርመራ ላይ ነች። ቬንዙዌላውያን በመጋቢት ወር ላይ የተባረሩት በ1798 የውጭ ዜጋ የጠላት ተግባር ህግ መሰረት ነው። ይህም የአሜሪካ ፕሬዝዳንት ተወላጆችን ወይም የጠላት ሀገራት ዜጎችን ያልተለመደ ሂደት የማሰርና የማስወጣት ስልጣን ይሰጣል። የሁለቱ ሀገራት ድርድር በርካታ ጫናና የየሀገሪቱ ወቅታዊ ፍላጎቶች ቢኖሩበትም በጣም ከባድ ሁኔታዎችና አስቸጋሪ መደራደሪያ ነጥቦች መኖራቸው ግልጽ ነው። በዋነኝነት ሁለቱ መንግስታት ባለፉት የነበራቸው ግንኙነት ተበላሽቶ ተካክደዋል። ከትዝብት እያለፈ ወደ ጥላቻና የጦርነት ቅስቀሳ ተገብቷል። ይህ ብቻ ግን አይደለም። የሁለቱም መንግስታት አንዱ በሌላው መሰረት ላይ ተረማምዷል። የኢትዮጵያ መንግስት የኤርትራ አቻው በቀብሬ ላይ ብሎ በሚፎክርበት የባህር በርን ከፓርቲ ስብሰባ አውጥቶ የህዝብ አጀንዳ ማድረግ ከፍ ሲልም ዓለም አቀፍ ማህበረሰቡ ዘንድ አድርሶታል። ይህ አጀንዳ ለኤርትራ መንግስት እጅግ አደገኛ ቀይ መስመር ነው። ከዚህ ባሻገር የኢትዮጵያ መንግስት በውጭ ሀገር የኤርትራ ኤምባሲዎች ስብሰባ ሲያደርጉ ባልተለመደ ሁኔታ በድንጋይ የሚቀጠቅጣቸው ብርጌድ ንሓመዱን የተባለ ተቃዋሚ አዲስ አበባ እንዲቀመጥ አድርጓል። በባህር አቋርጦ እንግሊዝ የገባው ኤርትራዊ በጾታ ጥቃት የ14 ወራት እስራት ተፈረደበት። ዴይሊ ሜይል ጋዜጣ እንደዘገበው ይህ ኤርትራዊ አሮን ሀድሽ የሚባል ሲሆን እድሜው 27 ነው። እንግሊዝ ቻይና በሚባል በኩል በባህር አቋርጦ ለንደን የገባው የዛሬ 3 ዓመት ገደማ እንደሆነም አስረድቷል። አሮን ድርጊቱ ፈጸመ የተባለው ጁን ወር እንደሆነ የጠቀሰው ዘገባው የድርጊቱ ሰለባ የሆነችው ደግሞ የ19 ዓመቷ ታዳጊ ወጣት ናት። ይህቺ ወጣት ልዩ ክትትል የሚያስፈልጋት የጤና ችግር ያለባት መሆኑን ዘገባው ጠቅሷል። ይህ ወጣት እቃ ይዛ እንድትመጣ በእናቷ በተላከችበት ወቅት አሮን አግኝቷት ጭኑ ላይ እንድትቀመጥ ካደረጋት በኋላ ጡቷ መደባበሱን ክሱ አስረድቷል። እንዲሁም አንዳንድ ቦታዎች ላይ ከነካካት በኋላ ወደ ቤቷ መመለሷንና ድርጊቱን ለእናቷ መናገሯንም ክሱ ገልጿል። ፍርድ ቤቱ ጉዳዩን ከተመለከተ በኋላ የጤና ችግር ባለባት በዚች ወጣት ላይ ድርጊቱን በፈጸመው አሮን ላይ የ14 ወር እስራት የፈረደበት ሲሆን በተጨማሪም የ5 ዓመት ገደብ እንደጣለበት ጋዜጣው ዛሬ ባስነበበው ዘገባ አስታውቋል። ለ11 ዓመታት በሐማስ ታግቶ የቆየው ኢትዮጵያ እስራኤላውያን አቬራ መንግስቱ ከወራት የሕክምና ክትትል በኋላ ዛሬ ከሆስፒታል ወጥቶ ቤተሰቦቹ መቀላቀሉ ዜና ተሰምቷል። አቬራ በእስራኤልና በሐማስ መካከል በተደረገው የተኩስ አቁም ስምምነት መሰረት ባለፈው የካቲት ወር ከእገታ ከተለቀቁ እስራኤላውያን ታጋቾች መካከል አንዱ ነበር። ከተለቀቀበት ጊዜ አንስቶ በአስቸጋሪው የግዞት ዘመን ያጋጠመውን አካላዊና ስነልቦናዊ ጉዳት ለማከም በሆስፒታል ውስጥ በልዩ ክትትል ስር ቆይቷል። የሕክምና ባለሙያዎች ዛሬ እንዳስታወቁት አቬራ ሕክምናውን በተሳካ ሁኔታ በማጠናቀቁ ከሆስፒታል እንዲወጣ ተፈቅዶለታል። ይህ ዜና ለ11 ረጅም ዓመታት ልጃቸውን በናፍቆት ሲጠብቁ ለነበሩ ቤተሰቦቹ ታላቅ የደስታ ምንጭ ሆኗል። የአቬራ መንግስት ከእገታ መልስ ወደ ቤተሰቡ መቀላቀል በእስራኤልና በዓለም ዙሪያ የሚገኙ በርካታ ትውልደ ኢትዮጵያውያን ሲከታተሉት የነበረና በጉጉት ሲጠባበቁት የነበረ ክስተት መሆኑን ይታወሳል። 75 ዓመቱ የእስራኤሉ ጠቅላይ ሚኒስትር የተመረዘ ምግብ በመብላታቸው ምክንያት መታመማቸው ተነገረ። የጠቅላይ ሚኒስትር ጽሕፈት ቤት የእስራኤሉ ጠቅላይ ሚኒስትር ቤንጃሚን ኔታንያሁ የተመረዘ ምግብ በልተው አንጀት ውስጥ እብጠት እንደገጠማቸው አስታውቋል። በመግለጫው ጠቅላይ ሚኒስትሩ በተበላሹ ምግቦች ከተመረዙ በኋላ በጠና ታመው የነበረ ሲሆን አሁን ግን የጤንነታቸው ሁኔታ አሁን ላይ ጥሩ ላይ መሆኑን አሳውቋል። አክሎም ጠቅላይ ሚኒስትሩ በዶክተሮቹ ክትትልና እንክብካቤ ለሚቀጥሉ 3 ቀናት በቤታቸው አርፈው የመንግስት ጉዳዮችን ያስተዳድራሉ ማለቱ ሮይተርስ ዘግቧል።
በባንግላዴሽ ጀት ተከስክሶ ህጻናትን ጨምሮ የ27 ሰዎች ህይወት አለፈ። የባንግላዴሽ አየር ኃይል ጀት በትምህርት ቤት ላይ ተከስክሶ 25 ህጻናትን ጨምሮ የ27 ሰዎች ህይወት አለፈ። በዋና ከተማዋ ዳካ በደረሰው አደጋ ከሟቾች ተጨማሪ 170 ሰዎች ጉዳት እንደደረሰባቸው የሀገሪቱ ባለስልጣናት ተናግረዋል። የሀገሪቱ ጦር እንዳስታወቀው የጦሩ ጀት የተከሰከሰው በልምምድ ላይ በነበረበት ወቅት ሲሆን የቴክኒክ እክል እንዳጋጠመው ነው የተገለጸው። ጀቱ በትምህርት ቤቱ ህንፃ ላይ ሲወድቅ በእሳት ተያይዞ እንደነበረ የዓይን እማኞች ጠቅሶ የዘገበው ሮይተርስ ነው። አሜሪካ ከተባበሩት መንግስታት የትምህርት ሳይንስና የባህል ድርጅት ራሷን ማግለሏን ይፋ አደረገች። የአሜሪካ መንግስት የሀገሪቱን ከዩኔስኮ ማግለል ያስፈለገው ከዚህ በላይ ዩኔስኮ መደገፍ አያስፈልግም በሚል መሆኑን አሳውቋል። የዩኔስኮ ዋና ዳይሬክተር ኦድሪ አዙላይ የአሜሪካ ውሳኔ የተጠበቀ ነው ብለዋል። አዙላይ ፕሬዚዳንት ዶናልድ ትራምፕን አሜሪካን ከዩኔስኮ በድጋሚ ለማስወጣት መወሰናቸውን እንዳሳዘናቸውም ገልጸዋል። ምንም እንኳን የሚያሳዝን ቢሆንም የሚጠበቅ ነበር፣ ዩኔስኮም ለዚህ ዝግጅት አድርጓል ሲል አክለዋል። ፕሬዚዳንት ዶናልድ ትራምፕ በመጀመሪያው የስልጣን ዘመናቸው አሜሪካን ከዓለም ጤና ድርጅት አባልነት ከማውጣታቸው በተጨማሪ የሀገራቸውን ከዩኔስኮም አባልነት አንስተው ነበር። ጆ ባይደን በአውሮፓውያኑ 2021 ስልጣኑን ከያዙት በኋላ እነዚያን ውሳኔዎች በመሻር አሜሪካን ወደ ዩኔስኮና ወደ ዓለም ጤና ድርጅቶች እንድትመለስ አድርገው ነበር። ዩናይትድ ስቴትስ ለዩኔስኮ ከሚቀርቡ አጠቃላይ በጀት 8% ያህሉን ትሸፍን እንደነበረ ፍራንስ 24 ዘግቧል። ወደ ትግራይ ክልል የሚገባው ነዳጅ በቀን ከሁለት ቦቴ ባለመብለጡ 72 ማደያዎች ስራ አቁመዋል ተባለ። የትግራይ ክልል ንግድና ኤክስፖርት ኤጀንሲ የህዝብ ግንኙነት ዳይሬክተር አቶ ታህልሽ ገብረ ሕይወት ወደ ትግራይ የሚገባው ነዳጅ በቀን ከሁለት የጭነት ቦቴ እንደማይበልጥ በመደረጉ የክልሉ ለከፍተኛ ችግር መዳረጉን ገለጹ። ዳይሬክተሩ ከጦርነቱ በፊት በቀን ከ8 እስከ 16 ቦቴ ወደ ክልሉ ይገባ እንደነበር አስታውሰዋል። በአሁኑ ወቅት የሚገባው የነዳጅ መጠን ከሁለት ቦቴ እንደማይበልጥ በመግለጽም ይህንን ተከትሎ 72 ማደያዎች ስራ ማቆማቸውን ጠቁመዋል። በትግራይ በተከሰተው የነዳጅ እጥረት ሳቢያ በክልሉ ኢኮኖሚያዊና ማህበራዊ እንቅስቃሴዎች ሰፊ ተግዳሮት እንዳጋጠመ አቶ ተህልሽ ገብረ ሕይወት ገልጸዋል። ወደ ተፈናቃዮቹ መላክ የነበረባቸው ምግብና መድኃኒቶች በነዳጅ እጥረት ምክንያት እየደረሰላቸው እንዳልሆነም አመላክተዋል። የነዳጅ ችግር እንዲፈታ ለሚመለከታቸው የፌዴራል አካላት በደብዳቤም በአካልም በተደጋጋሚ መጠየቁንና እስካሁን ግን ምንም አይነት ምላሽም ሆነ መፍትሄ እንዳልተሰጣቸው ዳይሬክተሩ ለኢትዮ ኤፍኤም ተናግረዋል። 54 ሚሊዮን ብር የሚገመት የኤሌክትሪክ ኬብል ሊዘርፉ የነበሩ ተያዙ። በአዲስ አበባ ቦሌ ቡልቡላ ልዩ ስሙ 4060 ኮንዶሚኒየም በተባለው አካባቢ 54 ሚሊዮን ብር የሚገመት የኤሌክትሪክ ኬብል ሊዘርፉ የነበሩ ግለሰቦች በህብረተሰቡ ጥቆማ በቁጥጥር ስር መዋላቸውን የቦሌ ክፍለ ከተማ ፖሊስ መምሪያ የቡልቡላ ፖሊስ ጣቢያ መርማሪ ዋና ሳጅን ጌትነት አየለ እንደተናገሩት ተጠርጣሪዎቹ ሐሰተኛ ሰነዶችን በማዘጋጀት ለመዝረፍ ያደረጉት ሙከራ እንዳይሳካ የተደረገው ርብርብ ምሳሌ ሊሆን እንደሚችል ገልጸዋል። በአዲስ አበባ ቦሌ ክፍለ ከተማ ወረዳ 12 ቦሌ ቡልቡላ 4060 ኮንዶሚኒየም ግምቱ 54 ሚሊዮን የሚሆን የኤሌክትሪክ ኃይል ማሰራጫ የመዳብ ሽቦ ሐሰተኛ ሰነድ በማዘጋጀት ሊዘርፉ ሲሉ ሐምሌ 4 ቀን 2017 ዓ.ም ሊያዙ መቻላቸውን አንስተዋል። በወቅቱም መጫኛ ክሬንና ከኤሌክትሪክ አገልግሎት የተጻፈ የሚመስል ሐሰተኛ ደብዳቤ በመያዝ ለኮንዶሚኒየሙ ኮሚቴ በማቅረብ ለማጭበርበር ሙከራ አድርገዋል። የመሬት ውስጥ የኤሌክትሪክ ኬብሉ ለነዋሪዎቹ ከተዘረጋ በኋላ የተረፈ ሲሆን ወደ ሌላ ፕሮጀክት ለማዘዋወር በሂደት ላይም እንደነበረ ፖሊስ መረጃውን እንዳለው አሳውቋል። ከዝርፊያ ሙከራ ጋር በተያያዥነት አምስት ተጠርጣሪዎችን በቁጥጥር ስር አውሎ ምርመራ እያደረገ መሆኑን የቦሌ ክፍለ ከተማ ፖሊስ መምሪያ የቡልቡላ ፖሊስ ጣቢያ መርማሪና ዋና ሳጅን ጌትነት አየለ ገልጸዋል። ከድምጽ ፍጥነት የምትልቀው የናሳ ሱፐርሶኒክ አውሮፕላን ናሳ X-59 ከድምጽ ፍጥነት 1.4 ጊዜ የምትፈጥን ሱፐርሶኒክ አውሮፕላን በ4 ሰዓታት ልዩነት ከለንደን ተነስታ ኒውዮርክ መድረስ ትችላለች። ሱፐርሶኒክ አውሮፕላኗ ካሊፎርኒያ በሚገኘው የአሜሪካ የአየር ኃይል ገቢ በአብራሪ ኒልስ ላርሰን አማካኝነት በዝቅተኛ ፍጥነት የሙከራ በረራ ተደርጎባታል። አውሮፕላኗ 99.7 ጫማ ርዝመትና 29.7 ጫማ የጎን ስፋት ያላት ሲሆን በበረራው ወቅት የሚረብሽ ድምጽ ሳይኖራት እንድትጓዝ የሚያስችል ቴክኖሎጂም ተገጥሞላታል። ሱፐርሶኒክ አውሮፕላኗን በሚቀጥሉት ሳምንታት በከፍተኛ ፍጥነት በማብረር ሙከራ እንደሚደረግባት ናሳ አስታውቋል። ከኢትዮጵያ ሜትሮሎጂ ኢንስቲትዩት በተገኘው የአየር ትንበያ መረጃ እስከ ሐምሌ 24 ድረስ በአዲስ አበባ፣ በድሬዳዋ፣ በሐረር እና በሌሎች የሀገሪቱ አካባቢዎች ላይ ከመካከለኛ እስከ ከባድ ዝናብ ይጠበቃል። አዲስ አበባን ጨምሮ በሌሎች አካባቢዎች በ24 ሰዓት ውስጥ የሚኖረው የዝናብ መጠን ከመካከለኛ እስከ ከባድ መጠን ከ11 እስከ 30 ሚሊ ሜትር እንደሚሆን ተመላክቷል። ትናንት በአዲስ አበባ በረዶ የቀላቀለ ከፍተኛ ዝናብ ጥሎ ነበር። በዚያም ምክንያት በአንዳንድ ቦታዎች መኪና ጭምር በጎርፍ ተውጠው ታይተዋል። የሀገር መከላከያ ሰራዊት ከምንጊዜም በላይ ድንቅ ብቃት ላይ መሆኑን የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ ገለጹ። ሰራዊቱ ዘወትር ዝግጅት ያደርጋሉ ያሉት ኤታማዦር ሹሙ፣ ሆኖም ዝግጅታችን በየአካባቢው ተሰንቅረው ላሉ ታናናሽ ታጣቂዎች ቡድን አይደለም፣ አቅማችን ከዚያ በላይ ነው ሲሉም አክለዋል። በሀገሪቱ በተለያዩ ክፍሎች ያሉ ታጣቂ ኃይሎች መንግስት እያቀረበ ያለው የሰላም ጥሪ እንዲቀበሉና ትጥቃቸውን በመፍታት ለሀገር ብልጽግና የበኩላቸውን እንዲወጡም ጥሪ አቅርበዋል። ባለፉት ዓመታት በሀገሪቱ የጸና ሰላምን ለማምጣት መንግስት በሆደ ሰፊነት በተለያዩ አማራጮች የሰላም ጥሪ ሲያቀርብ መቆየቱንም አስታውሰዋል። ኢትዮጵያና ኔዘርላንድስ በኢሚግሬሽንና ዜግነት አገልግሎት ዘርፍ ያላቸውን ትብብር የበለጠ ለማጠናከር ተስማምተዋል። በኢሚግሬሽንና ዜግነት አገልግሎት ዋና ዳይሬክተር ሰላማዊት ዳዊት የተመራና ከተለያዩ ተቋማት የተውጣጡ የስራ ኃላፊዎችን ያካተተ የልዑካን ቡድን በኔዘርላንድስ የስራ ጉብኝት አካሂደዋል። ጉብኝቱም በዋናነት በሀገሪቱ መካከል ጸንቶ የቆየውን ዲፕሎማሲያዊ ወዳጅነትና ትብብር ከማጠናከር ባሻገር በኢሚግሬሽንና ዜግነት አገልግሎት ዘርፍ፣ በድንበርና በማቆያ ማዕከላት አስተዳደር እንዲሁም ከስደተኞችና ተመላሾች ዘርፍ ያሉ መልካም ተሞክሮችን ለመቅሰም ያለመ ነው። በዚሁም ልዑኩ በሀገሪቱ የተለያዩ ተቋማትን በመጎብኘት ዘርፉን ከሚመሩ የስራ ኃላፊዎች ጋር ትብብርን ለማጠናከር የሚያስችል ውይይት ማካሄዱን ኢሚግሬሽን እና ዜግነት አገልግሎት ለፋና ዲጂታል የላከው መረጃ አመላክቷል። የኔዘርላንድስ የኢሚግሬሽን ተቋም ከፍተኛ ስራ ኃላፊዎች ቡድን ከባለፈው የካቲት ወር ላይ በኢትዮጵያ የስራ ጉብኝት ማድረጉ ይታወሳል። መክሱድ ከይሩ በሀገር አውስትራሊያ በሚካሄደው Focus on Ability የተሰኘው በአካል ጉዳተኞች ዙሪያ በተዘጋጀው የፊልም ውድድር ላይ የ5 ደቂቃ የህይወት ተሞክሮን የሚያሳይ ዶክመንተሪ በመስራት እጩ ሆኖ የቀረበ የኢትዮጵያ ወጣት ነው። ዓላማው አካል ጉዳተኞች ይችላሉ የሚል ላይ ትኩረት አድርጎ የሚሰራ Focus on Ability በአውስትራሊያ ለአካል ጉዳተኞች እድል ለመፍጠር በየዓመቱ የፊልም ፌስቲቫል ያዘጋጃል። ከኢቢሲ ዶት ስትሪም ጋር ቆይታ ያደረገው መክሱድ በውድድሩ በአጭር ፊልም ዶክመንተሪ ዘርፍ ከ18 ሀገራት ተሳታፊዎች መኖራቸው ተገልጿል። የተለያዩ መሰናክሎች አልፎ ዓለም አቀፍ ውድድሮችን በስኬት ለማጠናቀቅ በማህበራዊ ሚዲያ የምረጡኝ ዘመቻ እያካሄደም እንደሚገኝ ነው የተነገረው። በገጠሪቷ ኢትዮጵያ አካባቢ ተወልዶ ያደገው መክሱድ ከይሩ ሁለተኛ ዲግሪውን በአዲስ አበባ ዩኒቨርሲቲ በትምህርት እቅድና ስራ አመራር ዘርፍ ማጠናቀቅ መቻሉ ይናገራል። አሁን ላይ በከተማና መሰረተ ልማት ሚኒስቴር የአቅም ግንባታና ኮሚኒኬሽን ዳይሬክተር ሆኖ እየሰራ እንደሚገኝም ገልጿል። ባለትዳርና የአንድ ልጅ አባት የሆነው መክሱድ ተስፋ አስቆራጭ የህይወት አስቸጋሪ መንገዶችን አልፎ አሁን ራዕዩን ለማሳካት ጥረቱን እንደማያቋርጥ ነው የገለጸው። ከራሱ አልፎ ሁሉንም አካል ጉዳተኞችን መብትና ጥቅም የሚያስከብሩ በሀገር አቀፍ ደረጃ የተደረጉ የፖሊሲ ማሻሻያዎች ተግባራዊ እንዲሆኑ ባገኘው አጋጣሚ ሁሉ ትግል እንደሚያደርግ ይነገራል። የህይወት ተሞክሮውን ይዞ የቀረበበት የፊልም ውድድሩ ፈታኝ በመሆኑ ኢትዮጵያንና ትውልደ ኢትዮጵያውያን ድምጽ በመስጠት ከጎኑ እንዲቆሙ መክሱድ ጠይቋል። ውድድሩን ቢያሸንፍም የሀገሪቱን ገጽታ በዓለም መድረክ ከፍ አድርጎ እንደሚያስጠራ የሚናገረው መክሱድ 66% ኢትዮጵያውያን አካል ጉዳተኛ ወደ መድረክ እንዲመጡ እሰራለሁ ሲል ራዕዩን ተናግሯል። በሀገራችን የመጀመሪያው refractive ቀዶ ጥገና ማዕከል በብሩህ ቪዥን አማካኝነት ተከፍቷል። በብሩህ ቪዥን አማካኝነት የተከፈተው ይህ refractive ቀዶ ጥገና የአይንና ሕክምና ማዕከል በሀገራችን ብቸኛ አገልግሎት ነው ተብሏል። ማዕከሉ ሲሆን በዋነኝነት refractive የተባለ እጅግ ዘመናዊ ረቂቅ ቀዶ የሕክምና አገልግሎት ይሰጣል ተብሏል። በዘርፉ ያለፉትን 15 ዓመታት ያሳለፈው የሕክምና ማዕከሉ cornea የሚባለው የአይን ክፍል በማስተካከል እንደሚያከናውኑ ተጠቁሟል። 2/3 የእይታ ትኩረት የሚሸፍነውን የኮርኒያ ውጫዊ ክፍልን ወደ ተፈጥሯዊ ይዞታ መመለስ የሕክምናው መሰረታዊ ሂደት እንደሆነም ተገልጿል። ማዕከሉ ቀዶ ሕክምናውን ለማከናወን አጭር ደቂቃዎች ብቻ የሚፈጅ መሆኑን ተነግሯል። የሕክምና ዋና ዓላማ ለቅርብና ለሩቅ እይታ መነጽር የሚጠቀሙ ሰዎችን ከችግሩ ማላቀቅ እንደመሆኑን ለማሳያነት ከልጅነታቸው ጀምሮ በችግሩ ውስጥ ያለፉ አንዳንድ ወጣቶች ሕክምናው በተሳካ ሁኔታ በማከናወን ተፈጥሯዊ እይታቸው እንደተመለሰላቸው በመድረኩ ቀርቦ ምስክርነታቸውን ሰጥተዋል። በሀገራችን በተለይ በገጠራማው ክፍል ህብረተሰቡ እየተፈተኑ ካሉ የጤና እክሎች መካከል የአይን ህመም አንዱ እንደመሆኑ ዛሬ በይፋ የተመረቀው ብሩህ የአይን ስፔሻሊስት የአይን ቀዶ ሕክምና ማዕከል የተለያየ አስተዋጽኦ እንደሚኖረው በመድረኩ ተመላክቷል። በጤና ሚኒስቴር፣ ግል ተቋማትና አጋር ድርጅቶች የሚደረጉ በርካታ ጥረቶች ቢኖሩም በኢትዮጵያ ውስጥ የአይን ሕክምና በርካታ ተግዳሮቶች ያሉበት የሕክምና ዘርፍ ነው።
በተለይም እይታን ማጣት በኢትዮጵያ ትልቅ ችግር ሆኖ ይስተዋላል። የባለሙያዎችም ሀሳብ ነው። ለአብነትም ኦርቢስ ላይ የሰፈረ ሀገር አቀፍ ጥናትና ያጣቀሰ መረጃ እንደሚጠቁመው 1.6% ኢትዮጵያውያን አይነ ስውር ሲሆኑ 3.7 በመቶዎቹ ደግሞ ዝቅተኛ እይታ አላቸው። እንደሚታወቀው አይነ ስውርነት ምክንያቶቹ በርካታ ቢሆኑም የአይን ሞራ 50%፣ የአይን ማዝ ትራኮማ 11%፣ የኮርኒያ ችግር 8%፣ የሪፍራክቲቭ ችግር 8 እና ግላኮማ 5% በመሆናቸው በዘርፉ የሚወጡ መረጃዎች ይጠቁማሉ። የዝቅተኛ እይታ መንስኤዎች በተመለከተ የአይን ሞራ 42% እና የሪፍራክቲቭ ችግር 33% ድርሻን እንደሚወስዱ ባለሙያዎች ይናገራሉ። በዚህም ረገድ በይፋ የተመረቀው ብሩህ የአይን ስፔሻሊስት የቀዶ ሕክምና ማዕከል ቀደም ብለው ከተጠቀሱ የአይን እክል መንስኤዎች መካከል ሪፍራክቲቭ ቀዶ ሕክምና ላይ ያተኮረ መሆኑን በምረቃ ስነ ስርዓቱ ተገልጿል። በኢትዮጵያ ለአይነ ስውርነትና ዝቅተኛ እይታ እክሎች ተጠቃሽ ናቸው ከሚባሉት አበይት መንስኤዎች አንዱ ሪፍራክቲቭ ከሩቅ ማየት አለመቻልን፣ ከቅርብ ማየት አለመቻልን እንዲሁም መሰል የእይታ ችግሮችን ያጠቃልላል። በዚህም ብሩህ የሪፍራክቲቭ የቀዶ ሕክምና ስፔሻሊስት ማዕከል መከፈት ችግሩን ከመቅረፍና ዘርፉን ከማዘመን አኳያ ከፍተኛ አስተዋጽኦ እንደሚኖረውም በምረቃ ስነ ስርዓቱ ተጠቅሷል። እስራኤል የቅጣት ክንዷን አብዝታ የዘረጋችባት ጋዛ ጥንታዊ መልኳን ወደ ፍርስራሽነት እየተለወጠ ነው። የጦርነቱ መባቻ ሩቅ ቢመስልም ዓለም ትኩረቱን በዚች ስፍራ እንዲያደርግ ወዶ ገብ ጋዜጠኞችም በጋዛ የኖሩ ድንኳናቸውን ቀልሰው መኖር ከጀመሩ ወራት ተሻግረዋል። የኳታሩ የዜና አውታር አልጀዚራ ባልደረባ የሆነው አናስ አልሸሪፍ ለበርካታ ወራት በደሎችን ሸሽገን ከርመናል፣ አሁን ግን ይበቃናል ሲሉ ቃሉን ሰጥቷል። አክሎም ጋዛ እየሞተች ነው፣ እኛም ከጋዛ ጋር አብረን እንሞታለን ብሏል። የእስራኤል ፍልስጤም ጦርነት ለመዘገብ በሶሪያ ምድር የከተሙ ባልደረባዎችም ሆኑ እኔም እዚሁ ለክፉ ስቃይ ተዳርገናል። እናም እናት ድርጅታችን አልጀዚራ ሚዲያ ኔትወርክ ጩኸታችንን እንዲሰማ ያሻል ሲል ተደምጧል። የኔትወርኩ ዋና ዳይሬክተር ዶክተር ሙስጠፋ ጋዜጠኞችን የመጠበቅ ሙሉ ኃላፊነት የእኛ ነው፣ አልጀዚራ በዚህ ረገድ ብዙ ስራ ይጠበቅበታልም ብለዋል። የቻይና ባለስልጣናት ህንድንና ባንግላዴሽን ስጋት ላይ የጣለውን በዓለም ትልቁ የኤሌክትሪክ ኃይል ማመንጫ ግድብ በቲቤት ግዛት መገንባት ጀምረዋል። የቻይናው ጠቅላይ ሚኒስትር ሊ ኪያንግ ቅዳሜ ዕለት በያርሉንግ ቻንግፖ ወንዝ ላይ ግንባታውን መጀመሩን በማስመልከት በተዘጋጀ ስነ ስርዓት ላይ መገኘታቸውን የሀገር ውስጥ መገናኛ ብዙኃን ዘግበዋል። ወንዙ በቲቤት ምድር ውስጥ ይፈሳል። ፕሮጀክቱ በወንዙ ዳርቻ የሚኖሩ በሚሊዮኖች የሚቆጠሩ ህንዳውያንና ባንግላዴሻውያንን እንዲሁም በቲቤት ተወላጆች ላይ እና በአካባቢው ላይ ሊያሳድር የሚችለውን ተጽዕኖ በመጥቀስ ትችቶች እየቀረቡበት ነው። ቱርክ በጦር ሜዳ ላይ የሚደርሰውን የድሮን ስጋቶች ለመዋጋት፣ ለመከላከልና ለማክሸፍ የሚያስችል አልካ ካፕላን የተባለውን በቴክኖሎጂ የረቀቀ ተሽከርካሪ አስተዋወቀች። ይህ በአይነቱ የመጀመሪያ የተባለው ከአየር፣ ከመንገድ ዳር የሚደርሱ ቦምቦችን፣ ፈንጂዎችንና ያልተፈነዱ ቦምቦችን በውጊያው ዞኖች የሚጠጉ ስጋቶችን ለማስወገድ ይረዳል የተባለው ተሽከርካሪ አንካራ ዘመናዊ ቴክኖሎጂዎችን የደረሰችበትን ልህቀት ያሳያል ተብሏል። ዓለም አሁን እየተጠቀመችባቸው ካለው የአየር መከላከያ ዘዴዎች ይልቅ ድሮኖችን፣ ሄሊኮፕተሮችንና ሌሎች የበረራ መሳሪያዎችን ለማጥቃት ኤሌክትሮማግኔቲክ መጨናነቅ እና ጠንካራ ሌዘር ይጠቀማል የተባለው ይህ ተሽከርካሪ የአየር ላይ ስጋቶችን ለማስወገድ እንደሚያስችል ተናግሯል። በ artificial intelligence የታገዘ ክትትልና የጠላት ማስጠንቀቂያዎችን መለየት እንደሚችል የተነገረለት መኪና የላቀ መመሪያ ቴክኖሎጂዎችን የሚጠቀሙ ከራዳር ውጭ የሆኑ ሰው አልባ ድሮኖች፣ ፈንጂዎችንና በፍጥነት ለማወቅና ለማስወገድ የሚያስችሉ ዘመናዊ ቴክኖሎጂዎች የተገጠሙለት ሲሆን የከተማ ቦታዎችን፣ ክፍት ቦታዎችንና ኮንቮዮችን ለመጠቀም ሁለገብ በሆነ መንገድ እንደሚሰማራ ተገልጿል። ራስ መከላከል የሚያስችሉ የኃይል ስርዓቶች ፍላጎት በዓለም አቀፍ ደረጃ እያደገ ሲሄድ ቱርክ ራሷን በዚህ ወታደራዊ ቴክኖሎጂ ዘርፍ ለመወዳደር እያዘጋጀች ነው ሲል የዘገበው ሮይተርስ ነው። ከኢራን ጋር የሚደረገው ጦርነት ገና አላበቃም ሲሉ የእስራኤል ጦር ዋና አዛዥ ኢያል ዛሚር ተናገሩ። ኢራንና አጋሮቿ በእኛ እይታ ውስጥ ናቸው ሲሉ በወታደራዊ ግምገማ ስብሰባ ወቅት ተናግረዋል። በኢራን ላይ የሚካሄደው ዘመቻም አላበቃም ብለዋል። በጋዛ የሚካሄደው ጦርነት የእስራኤል መከላከያ ሰራዊት ያደረገው እጅግ ውስብስብ ጦርነት መሆኑን ጠቅሰው በጦርነት ብዙ ዋጋ እየከፈልን ነው፣ ዓላማችን ከግብ ለማድረስ መስራታችንን እንቀጥላለን ብለዋል። ከጥቂት ወራት በፊት እስራኤል በኢራን የኒውክሌር ተቋማት ላይ በፈጸመችው ድንገተኛ የአየር ጥቃት ሁለቱ ሀገራት ወደ ሙሉ ጦርነት መግባታቸው ይታወቃል። በጦርነቱም አሜሪካ ከእስራኤል ጎን በመሰለፍ ኢራን ላይ መጠነ ሰፊ የአየር ጥቃት ፈጽማለች። የሁለቱ ሀገራት ጦርነት ከ12 ቀናት በኋላ በተኩስ አቁም ስምምነት የተቋጨ ቢሆንም ዳግም ሊቀሰቀስ የሚችልበት እድል እንዳለም ይነገራል።
የአረብ ሊግ ተወካዮች በጋዛ ባለው ጦርነትና እየተባባሰ ስላለው የሰብአዊ ቀውስ በካይሮ በአስቸኳይ ስብሰባ አካሂደዋል። ከ2 ሚሊዮን በላይ የሚሆኑ በጋዛ የሚኖሩ ዜጎች ሕይወት አስቸጋሪ ባደረገው ረሃብ ዙሪያ ለመወያየት ልዩ ስብሰባ እንዲደረግ የጠየቀችው ፍልስጤም ናት። የተባበሩት መንግስታት የፍልስጤም ስደተኞች ኤጀንሲ እንዳለው ከግንቦት ወር መጨረሻ ጀምሮ ከ1,000 በላይ የሚሆኑ ሰዎች በረሃብ ምክንያት ሕይወታቸውን አጥተዋል። ይህ በእንዲህ እንዳለ የተባበሩት መንግስታት ድርጅት የእስራኤል ኃይሎች ባሳለፍነው ሳምንት የምግብ እርዳታ በሚሹ ፍልስጤማውያን ላይ ተኩስ ከፍተዋል ሲል ከሷል። የጋዛ ጤና ጥበቃ ሚኒስቴር ግዛቱ ወደ ረሃብ አፋፍ ያደረሰው ጦርነት በእርዳታ ፈላጊዎች ላይ ከተፈጸሙ እጅግ የከፉ ጥቃቶች አንዱ ነው ተብሏል። በስብሰባ ላይ የተሳተፉት መሪዎች በጋዛ የሚካሄደውን ጦርነት ለማቆም በእስራኤል ላይ ጫና እንዲደረግም ጠይቀዋል። የትራምፕ አስተዳደር ከአሜሪካ ኃይሎች ጋር አብረው የሰሩ አፍጋኒስታውያን ወደ አሜሪካ እንዲዛወሩ የረዳው ቁልፍ የውጭ ጉዳይ ሚኒስቴር ቢሮ እያፈረሱ ነው ሲል ዘ ዋሽንግተን ፖስት ዘግቧል። በአሜሪካ የአፍጋኒስታን ቆይታ ወቅት በአስተርጓሚነት፣ ሾፌርነት እና የሲቪል ሰራተኞች ሆነው ያገለገሉት አብዛኛዎቹን ጨምሮ ከ250 ሺህ በላይ አፍጋኒስታውያን በአሁኑ ጊዜ በእንጥልጥል ላይ ይገኛሉ። በኳታር፣ ፓኪስታን እና በተባበሩት አረብ ኤሚሬትስ ውስጥ በሚገኙ ካምፖች ውስጥ እንዲቆዩ የተደረጉት አንዳንዶቹ ደግሞ ታሊባን ወደሚመራት አፍጋኒስታን በግዴታ የመመለስ አደጋ አንዣቦባቸዋል። የተባበሩት አረብ ኤሚሬቶች አሜሪካ የስደተኞች ማመልከቻ ሂደትን እያዘገየችና የሎጂስቲክ ድጋፍ እያቋረጠች መሆኑን ተከትሎ ከአፍጋኒስታን እንዲወጡ የተደረጉ ሰዎችን ወደ ነበሩበት መመለስ መጀመሯን ለዘ ዋሽንግተን ፖስት የደረሰው መረጃ ያሳያል። አንድ የዩናይትድ ስቴትስ መንግስት ሰራተኛ በግል ጉዳይ ሀገሪቱን ከጎበኙ በኋላ ከቻይና እንዳትወጣ መደረጉን ዋሽንግተን ተናግራለች። በአሜሪካ የንግድ ዲፓርትመንት ውስጥ የሚገኘው የዩናይትድ ስቴትስ ፓተንትና የንግድ ምልክት ቢሮ ሰራተኛ በቻይና በግል ጉዳይ ቢጓዝም ከሀገር የመውጣት እገዳ ተጥሎበት እንደሚገኝ የዩናይትድ ስቴትስ የውጭ ጉዳይ ሚኒስቴር ገልጿል። የአሜሪካ የውጭ ጉዳይ ሚኒስቴር ቃል አቀባይ በመግለጫው ላይ ከአሜሪካ ዜጎች ደህንነት የበለጠ ቅድሚያ የሚሰጠው ጉዳይ የለም ሲል አስታውቋል። ይህ ጉዳይ በቅርበት እየተከታተልን ነው፣ እናም ሁኔታውን በተቻለ ፍጥነት ለመፍታት ከቻይና ባለስልጣናት ጋር ተባብረን እንሰራለን ብለዋል። ይህ መግለጫ የወጣው ዋሽንግተን ፖስት እሁድ ዕለት ከዘገበ በኋላ ነው። በአሜሪካ የንግድ ዲፓርትመንት ተቀጥሮ የሚሰራው ግለሰብ ለመንግስት የሚሰራው ስራ ይፋ ባለማድረጉ ከቻይና እንዳይወጣ ተከልክሏል ሲል ዋሽንግተን ፖስት ዘግቦ ነበር። ጉዳዩን የሚያውቁት አራት ስማቸው ያልተጠቀሱ ሰዎች እንዳሉት ግለሰቡ ቤተሰብን ለመጠየቅ ከወራት በፊት ወደ ቻይና ተጉዞ ነበር። በሆንግ ኮንግ ላይ የተመሰረተውን ደቡብ ቻይና ሞርኒንግ ፖስት እሁድ ዕለት እንደዘገበው ግለሰቡ ቤጂንግ ለብሔራዊ ደህንነት ጎጂ ነው በተባለው እርምጃ ይዘዋለች ብሏል። በዋሽንግተን ዲሲ የሚገኘው የቻይና ኤምባሲ የውጭ ጉዳይ ሚኒስቴር ቃል አቀባይ ጎ ጂያንኩንግ ለጋዜጠኞች በጉዳዩ ላይ ዝርዝር መረጃ እንደሌላቸውም ተናግረዋል። በትናንትናው ዕለት የትግራይ ፖሊስ ዩኒፎርም የለበሱ ታጣቂዎች ማይጨውን፣ መሆኒንና ጨርጨርን በኃይል በመውረር የጊዜያዊ አስተዳደሩን ማህተም የተቀበሉ ሲሆን አዲስ አመራር በመሾም ከአካባቢ ማህበረሰብ ጋር ውይይት አድርገዋል። በእነዚህም ሶስት ማይጨው፣ ጨርጨር፣ መሆኒ ሚሊሻዎችን በማሳደድ በርካታ የጦር መሳሪያዎችን አስፈትተው ወስደዋል። ከዚህ በተጨማሪ በትናንትናው ዕለት በአላማጣ ከተማ የትግራይ ፖሊስ ዩኒፎርም የለበሱ የታጠቁ ኃይሎች በብዛት ሲንቀሳቀሱ ታይተው የነበረ ሲሆን በከተማዋ ትናንት ማክሰኞ ረፋዱ ላይ የአስተዳደሩ ማህተም አስረክቦ አናስረክብም ግርግር ተፈጥሮ እንደነበረ ምንጮች ገልጸዋል። የታጠቁት የትግራይ ኃይሎች በአላማጣ ከተማ የሰፈረው የፌዴራል ፖሊስ ካምፑን ለቆ እንዲወጣ መጠየቃቸውንም ምንጮች ተናግረዋል። ይሁን እንጂ ፌዴራል ፖሊስ በካምፑ አካባቢ የተነገረው የጥበቃ እንቅስቃሴ ማድረግ መጀመሩን ተከትሎ የትግራይ ኃይሎች ከተጠጉ በኋላ ወደኋላ ፈግፍገዋል ተብሏል። የትግራይ ክልል ጊዜያዊ አስተዳደር የባንክ ሂሳብ እንዲታገድ የክልሉ ጠቅላይ ፍርድ ቤት ውሳኔ አሳለፈ። ውሳኔ የተላለፈው የ17 ወራት ውዝፍ የመምህራን ክፍያ ጋር በተያያዘ ነው። በትግራይ ክልል በተካሄደው ጦርነት ጋር በተያያዘ የክልሉ መምህራን የ17 ወራት ደሞዝ እንዲከፈላቸው የመሰረቱትን ክስ የሚመለከተው የትግራይ ጠቅላይ ፍርድ ቤት የጊዜያዊ አስተዳደር ባንክን ሂሳብ እንዲታገድ ውሳኔ አሳለፈ። ከሐምሌ 22 ቀን 2017 ዓ.ም ተለዋጭ ቀጠሮ ሰጥቷል። ሐምሌ 15 ቀን 2017 ዓ.ም በዋለው ችሎት የተሰየሙት ዳኞችም ክርክሮቹን ከሰሙ በኋላ በጊዜያዊ አስተዳደሩ ስም በኢትዮጵያ ንግድ ባንክ የተከፈቱትን የባንክ ሂሳቦች እንዳይንቀሳቀሱ በማገድ ወጪ የተደረገው የገንዘብ መጠን መቼ እንደወጣና ወደ የትኛው የባንክ ሂሳብ እንደተላለፈ ማስረጃ እንዲቀርብ ትዕዛዝ አስተላልፈዋል። የከሳሽ የመምህራን ማህበር ጠበቆች በእስር እንዲቀርቡልን ሲሉም የጠየቋቸው የጊዜያዊ አስተዳደሩ ፕሬዚዳንት ሌተናል ጄኔራል ታደሰ ወረደና የክልሉ የፋይናንስ ቢሮ ኃላፊ ዶክተር ምህረት በየነ ማስረጃዎቹ ከቀረቡ በኋላ እንደሚታይ በመግለጽ የዕለቱ ዳኞች ለሐምሌ 22 ቀን 2017 ዓ.ም ተለዋጭ ቀጠሮ መስጠታቸው ተገልጿል።
በዓለም አቀፍ ደረጃ የፓስፖርቶችን አቅም ገምግሞ ይፋ የሚያደርገው ሄንሊ ፓስፖርት ኢንዴክስ የ2025 ሪፖርት ይፋ አድርጓል። በዚህ ሪፖርቱም የዓለማችንን ጠንካራ ደካማ ፓስፖርቶችን ዝርዝር ይፋ አድርጓል። በዓለማችን ላይ ያሉ 199 ፓስፖርቶችን ደረጃ የሚሰጠው ፓስፖርቱ ካለ ቪዛ ማስገባት በሚቻላቸው ሀገራት ሲሆን ዘንድሮ የኤስያ ሀገራት ቀዳሚውን ስፍራ መያዝ መቻላቸውን አስታውቋል። በአንጻሩም የአሜሪካና የእንግሊዝ ፓስፖርቶች ደግሞ ደረጃቸውን መቀነሱን ገልጿል። በዚህም ዝርዝር የዓለማችን ቁጥር አንድ ጠንካራ ፓስፖርት ተብሎ የተቀመጠው የሲንጋፖር ፓስፖርት ነው። ይህ ፓስፖርት ወደ 193 ሀገራት ያለ ቪዛ ማስገባት እንደሚችል የተገለጸ ሲሆን በሁለተኛነት የተቀመጡት ደግሞ ጃፓንና ደቡብ ኮሪያ ናቸው። የአሜሪካ ፓስፖርት በ10ኛ ደረጃ ላይ ተቀምጧል። በዝርዝሩ ከአፍሪካ ጠንካራ ፓስፖርቶች ተብለው ከተዘረዘሩት ውስጥ ሲሸልስ፣ ሞሪሺየስ፣ ደቡብ አፍሪካና ኬንያ ይገኙበታል። ከአፍሪካ ደካማ ፓስፖርት በሚባል የተቀመጡት 10 ሀገራት ደግሞ ኢትዮጵያ፣ ኤርትራ፣ ሶማሊያ፣ ሱዳን፣ ደቡብ ሱዳን፣ ሊቢያ፣ ዲሞክራቲክ ኮንጎ፣ ናይጄሪያ፣ ጅቡቲና ሪፐብሊክ ኮንጎ ናቸው። የተባበሩት መንግስታት ከፍተኛ ፍርድ ቤት በአየር ንብረት ለውጥ ምክንያት የምድራችን ሙቀት ጨማሪ ጋዞች ልቀትን ጨምሮ እንዲካሰሱ መንገዱን ጠርጓል። በሄግ ኔዘርላንድ የሚገኘው ዓለም አቀፍ ፍርድ ቤት ዳኛ ረቡዕ እንደተናገሩት የትኛው የአየር ንብረት ለውጥ አካል ማን እንዳስከተለው ለመረዳት ከባድ ሊሆን ይችላል። ፍርድ ቤቱ አስገዳጅ ባይሆንም የህግ ባለሙያ ሰፊ መዘዝ ሊያስከትል ይችላል ሲሉ ስጋታቸውን ገልጸዋል። ለአየር ንብረት ለውጥ ተጋላጭ ለሆኑና ችግሩን ለመቅረፍ ዓለም አቀፋዊ መሻሻል ባለማግኘታቸው ብስጭት ተሰምቷቸው ፍርድ ቤቱ ለቀረቡት ሀገራት ግን እንደ ድል ይቆጠራል ብለዋል። በነዳጅ ዘይት የበለጸገው የሱዳን ኮርዶፋን አካባቢ በጦር ኃይሉና በተቀናቃኞቹ ወታደራዊ ኃይሎች መካከል በሚካሄደው ጦርነት ወደ ግጭት ማዕከልነት ተቀይሯል። ላለፉት 2 ዓመታት ሁለቱ ተፋላሚ ወገኖች የበላይነት ለማግኘት በሚያደርጉት ከባድ ውጊያ ሰፊዋ ሱዳን ከፍተኛ ውድመትን አስተናግዳለች። በዚህ ወር መጀመሪያ ላይ በመቶዎች የሚቆጠሩ ሰላማዊ ዜጎችን የገደሉ ጥቃቶች መድረሳቸውን ተከትሎ ትኩረት በዚህ የሀገሪቱ ክፍል ላይ ወደሚደረገው ውጊያ ሆኗል። ኮርዶፋንን የሚቆጣጠር የሀገሪቱ የነዳጅ ዘይት አቅርቦትና ከፍተኛ መጠን ያለው የሱዳንን ነዳጅ በብቃት ይቆጣጠራል ሲሉ የኦሲስ ፖሊስ አማካሪ አሚር አሚን ለቢቢሲ ተናግረዋል። ዮርዳኖስ በጋዛ ረሃብ አደጋ እየጨመረ ወደመጣበት የጋዛ ሰርጥ አካባቢ የነፍስ አድን እርዳታ በመላክና ለፍልስጤማውያን ፈጥኖ በመድረስ ቀዳሚውን ሀገር ሆና ተሰማ። በጆርዳን ሐሽሚት በጎ አድራጎት ድርጅት ከዓለም ሴንትራል ኩሽናና ከዓለም የምግብ ፕሮግራም ጋር በመተባበር የተላከው እርዳታ ኮንቮይ ሐሙስ ዕለት ከአማን ተነስቶ ወደ ስፍራው መላኩን የመንግስት ቃል አቀባይ መሐመድ ሞማኒ ተናግረዋል። ሞማኒ ለዮርዳኖስ ሩያ የዜና ጣቢያ በሰጠው መግለጫ ምንም እንኳን መሰናክሎችና ተግዳሮቶችን ቢኖሩት ዮርዳኖስ እርዳታ ማስጀመርና በመላክ ከመጀመሪያዎቹ መካከል በመሆኗ ኩራት ይሰማታል ብሏል። ባለፉት 10 ቀናት ውስጥ 147 የጭነት መኪናዎች የተውጣጡ አምስት ኮንቮዮች ወደ ጋዛ መላካቸውን የገለጹት ሚኒስትሩ በዚህ ዙር 50 የጭነት መኪና ኮንቮይ ዱቄት፣ እህል፣ ዘይትና የህፃናት ፎርሙላዎችን ጨምሮ አስፈላጊ የምግብ ምርቶችን መያዙን ገልጸዋል። የዮርዳኖስ ዜና ወኪል እንደገለጸው እርዳታን ለማድረስ የሚደረገው ጥረት በእስራኤል ድንበር ላይ ረጅም መጓተት እንደገጠመውና እርዳታውን ለመቀበል ወደ መሻገሪያ በሚመጡ ተስፋ የቆረጡ ሲቪሎች ላይ የእስራኤል ወታደሮች በቀጥታ ጥይቶች ይተኩሳሉ ብለዋል። የዮርዳኖስ መንግስቱም በመቶዎች የሚቆጠሩ ተጨማሪ የእርዳታ መኪናዎችን ወደ ጋዛ ለመላክ ዝግጁ ብትሆንም ነገር ግን እስራኤል ፈቃደኛ አለመሆኗን የገለጹ ሲሆን የእስራኤል መሰናክሎች ጋዛ ላይ ለመድረስ ቀዳሚ እንቅፋት ሆነው ቀጥለዋል በማለት የበጎ አድራጎት ድርጅቶች ለተጨማሪ እርዳታ ግፊት ለማድረግ ሁሉንም እድሎች እንደሚጠቅም ተናግረዋል። ይህ በእንዲህ እንዳለ በጋዛ ያለው ሰብአዊ ቀውስ መቀጠሉን የተባበሩት መንግስታት ድርጅት ገልጿል። እንደ ተቋሙ ገለጻ ከሆነ በግንቦት ወር በዩናይትድ ስቴትስ እና በእስራኤል በሚደገፈው የጋዛ ሰብአዊ ፋውንዴሽን ኦፕሬሽንን ከተቆጣጠረ በኋላ የእስራኤል ወታደሮች ምግብ ለማግኘት ሲሉ ከ1,000 በላይ ፍልስጤማውያን መግደላቸውን በዚህ ሳምንት ተናግሯል ሲል የዘገበው ዘ ሚድል ኢስት የዜና ወኪል ነው። የመሰቦ ሲሚንቶ ፋብሪካ ሐምሌ 17 ቀን 2017 ዓ.ም በሰጠው አጭር መግለጫ ከ75 ቀናት በላይ አቋርጦ የነበረውን ሲሚንቶ የማምረት ስራ መልሶ መጀመሩን አስታውቋል። ስራ ባቆመባቸው ቀናት ከ400 ሺህ ቶን በላይ ሲሚንቶ ሳያመርት ቀርቷል። መሰቦ ሲሚንቶ ከ2 ወራት ተኩል በላይ ስራውን እንዲያቋርጥ ምክንያት የሆነውን ችግር በዘላቂነት በመፍታቱ መልሶ ወደ ማምረት እንደገባም አመላክቷል። ፋብሪካው ጥሬ ዕቃ ከሚያገኝበት አካባቢ ከሚኖር ማህበረሰብ ጋር በተፈጠረ አለመስማማት የማምረት ስራውን አቁሞ እንደነበረ መገለጹ ይታወሳል።
የእስራኤል ኬኔሴት እስራኤል በኃይል በያዘችው የፍልስጤም ግዛት ዌስት ባንክ ከእስራኤል ግዛት ጋር እንዲዋሃድ የሚጠይቅ ውሳኔ በዛሬው ዕለት ማጽደቁ ተነገረ። ድምፅ የመስጠት ሂደቱ የተካሄደው ሰኞ ዕለት በአምስት ሊኩድ ኤምኬዎች የተዘጋጀው "ሉዓላዊነት አሁን፣ ሉዓላዊነትን ለይሁዳና ለሰማሪያ የመተግበር እድል መስኮትን እውን ማድረግ" በሚል ርዕስ ከመንግስታዊ ያልሆነ ድርጅት ጋር በመተባበር የተዘጋጀውን የሉዓላዊነት ንቅናቄ በመተባበር ያቀረበ ፕሮፖዛልን ተከትሎ ነው። ሌላው የኪኔሴት ኮንፈረንስ በቀኝ አክራሪው የእስራኤል የፋይናንስ ሚኒስትር ባዚኤል ስሞትሪች ተዘጋጅቶ የጋዛ ሪቪዬራ ከእይታ ወደ እይታ በሚል ርዕስ ቀርቧል። ዌስት ባንክ ከእስራኤል ግዛት ጋር የመቀላቀል ጥያቄውን የተጀመረው በሊኩድ አባል ዳን ኢሎውዝ እና የመቋቋሚያ ሚኒስትርን ኦሪት ስትሮክን ጨምሮ በሌሎች የምክር ቤት አባላት ሲሆን፣ ጥያቄው በመላ የሊኩድ ጥምረት ሰፊ ድጋፍ ከማግኘቱን በተጨማሪ ወግ አጥባቂው የእስራኤል ቤይቴኑ ፓርቲ ከገለልተኛ ኤምኬ ኢዳን ሮል እና የቀኝ አክራሪው የኖአም ፓርቲ መሪ አቪ ማኦዝ ጋራ በመሆን ድምፁን ደግፏል። ይህ እርምጃ እስራኤል አደገኛ የግዛት ስምምነት የሚያመለክቱ መፍትሄዎችን እንደማትቀበልና ለወደፊት እንደ አስተማማኝ የአይሁድ መንግስት ቁርጠኛ መሆኗን ለዓለም ግልጽ ያደርገዋል ሲሉ የኬኔቱ አባላት ተናግረዋል። ጋዛን እንይዛለንና የማይነጣጠል የእስራኤል አካል እናደርገዋለን ሲል ስሞትሪች በጉባኤው ላይ ተናግረዋል። የእስራኤል ምድር የእስራኤል ሕዝብ ናት ሲሉ የክኔሴት አፈ ጉባኤ ኢማር አሆና ድምፅ ከሰጡ በኋላ አስታውቀዋል። የእስራኤል ባለስልጣናት ፍልስጤማውያንን ከጋዛ ማባረርና የእስራኤልን ግዛት በግዛቱ ላይ ለማቋቋም ያላቸውን ተስፋ አልሸሸጉም ሲል የዘገበው ዘ ሚድል ኢስት የዜና ወኪል ነው። በሩሲያ የመንገደኞች አውሮፕላን ተከስክሶ የ49 ሰዎች ሕይወት አለፈ። በሩሲያ ምስራቃዊ ክፍል አሙር ግዛት በመንገደኞች አውሮፕላን ላይ በደረሰ የመከስከስ አደጋ የ49 ሰዎች ሕይወት አለፈ። የሩሲያ የአደጋ ጊዜ አገልግሎት አመራሮች እንዳሉት በትናንትናው ዕለት 49 መንገደኞችን አሳፍሮ ሲጓዝ የነበረ አውሮፕላን በሩሲያ ምስራቃዊ ክፍል አሙር ግዛት አካባቢ ከራዳር እይታ ውጭ ሆኖ ተከስክሷል። በአውሮፕላኑ ውስጥ የነበሩ አምስት ህጻናትን ጨምሮ 43 መንገደኞች፣ ስድስት የበረራ ሰራተኞችን በአጠቃላይ የ49 ሰዎች ሕይወት ማለፉን ተናግረዋል። ኢራን በኦማን ባህረ ሰላጤ በመንቀሳቀስ ላይ የነበረን የአሜሪካ መርከብ መከልከሏ ተነገረ። የኢራን ኃይል ሮብ ዕለት አንድ የዩናይትድ ስቴትስ የባህር ኃይል ንብረት የሆነውን የአሜሪካ መርከብ ቴህራን የውሃ ክልል ዘልቆ ለመግባት ሲሞክር እንዳገኘች ገለጸች። የኢራን መንግስት ቲቪ እንዳስታወቀው ዩኤስኤስ ፊትዝጀራልድ መርከቧ በኢራን ቁጥጥር ስር ወደ ሆነው ውሃ ክልል በመቅረብ ለመግባት ስትሞክር የኢራን ጦር ሄሊኮፕተር ማስጠንቀቂያ በመስጠት ማባረሩን ገልጿል። ለተዘገበው የቪዲዮ ተደግፎ በወጣው መረጃ ምስል ላይ አንድ ሄሊኮፕተር ከመርከቡ ጋራ በቅርበት ሲበር ታይቷል። እናም አንድ የኢራናዊ መርከበኞች በእንግሊዝኛ የሬዲዮ ማስጠንቀቂያ ለጦር መርከብ ሲሰጥ መንገዱን እንዲቀይር ትዕዛዝ ሲሰጥ ይሰማል። የአሜሪካ አጥፊ መርከብ በኢራን ቁጥጥር ስር ወደ ሆነው ውሃ ለመቅረብ መሞከሩን የግጭቱ ቀስቃሽ እርምጃ ነው ሲል የኢራን መንግስት ቴሌቪዥን ገልጿል። የአሜሪካ መከላከያ ባለስልጣን የአሜሪካው መርከብ በዓለም አቀፍ ውሃ ውስጥ በሚንቀሳቀስበት ወቅት ከኢራን SH-3 ሲኪንግ ሄሊኮፕተር ጋር ደህንነቱ የተጠበቀና ሙያዊ ግንኙነት የነበረው ነው ብለዋል። የዩኤስ ጦር ባለፈው ወር የኢራንን የኒውክሌር ቦታዎች በደበደበ ጊዜ እስራኤል ከኢራን ጋር ባደረገችው ጦርነት ውስጥ ራሱን ማስገባቱን ተከትሎ የሁለት ሀገራት ግንኙነት እየሻከረ ሲሄድ ኢራንም የኒውክሌር መርሃ ግብሯን እንደምታቆም ደጋግማ እየገለጸች ይገኛል። የኢራኑ ፕሬዝዳንት ማሱድ ፔዜሽኪያን ሮብ ዕለት በሰጡት ቃለ ምልልስ ቴህራን የኒውክሌር መርሃ ግብሯን ለሰላማዊ ዓላማ ለማስቀጠል ቁርጠኛ መሆኗንና ሀገራቸው ወደፊት እስራኤል ለምታደርገው ጦርነት ዝግጁ መሆኗን ተናግረዋል ሲል ያስነበበው አልጀዚራ ነው። የትራንስፖርት አገልግሎት የሚሰጡ በመምሰል የማታለል ወንጀል ሲፈጽሙ የነበሩ ዘጠኝ ተጠርጣሪዎችን በቁጥጥር ስር በማዋል ምርመራ እያጣራ መሆኑን የለሚ ኩራ ክፍለ ከተማ ፖሊስ መምሪያ ገለጸ። ተጠርጣሪዎቹ የማታለል ወንጀሉን ሲፈጽሙ የነበሩት በለሚ ኩራ ክፍለ ከተማ ወረዳ 8 ሲኤምሲ አካባቢ ነው። የግል ተበዳይ የት ነህ በማለት ከሲኤምሲ ገስት ሞል በመጫን የተወሰነ ርቀት እንደተጓዙ ሲኤምሲ የጋራ መኖሪያ ቤቶች 5% አፓርታማ ጋራ ሲደርሱ ትራፊክ አለ ውረድ ብለው የተሽከርካሪውን በር ከፍተው ገፍትረው ጥለው መሰወራቸውን የግል ተበዳይ ለሲኤምሲ አካባቢ ፖሊስ ጣቢያ ማመልከታቸውን ተከትሎ ተጠርጣሪዎች ለመያዝ በተደረገው ጥረት በአራዳ ክፍለ ከተማ ፒያሳ አካባቢ ሹፌርና ረዳት እንዲሁም ተሳፋሪ በመምሰል ወንጀሉን የሚፈጽሙ ዘጠኝ ተጠርጣሪዎችን ለወንጀል መፈጸሚያ ከሚገለገሉበት የሰሌዳ ቁጥር ኮድ 2 ኦሮ 78652 ተሽከርካሪ ጋር መያዛቸውን የሲኤምሲ አካባቢ ፖሊስ ጣቢያ ገልጿል።
በግለሰቦቹ ላይ አስፈላጊውን ማስረጃ በማሰባሰብ ምርመራ እየተጣራባቸው መሆኑን በመግለጽ፣ በተመሳሳይ የማታለል ወንጀል የተፈጸመበት ማንኛውም ግለሰብ ሲኤምሲ አካባቢ ፖሊስ ጣቢያ ቀርቦ ወንጀል ፈጻሚዎችን በመለየትና በመምረጥ ማስረጃ መስጠት የሚችል መሆኑን ገልጿል። ተጠርጣሪዎቹ በተሽከርካሪዎቻቸው ውስጥ ወንድና ሴት በመጫን አሟታል፣ ነፍሰ ጡር ናት፣ መስኮት ክፈት፣ ተባበራት፣ እንዲሁም ትራፊክ መጣ ዝቅ በል በማለት በማዋከብ ከታክሲው ውረድ፣ ሌላ ምክንያቶችን በመናገር ገፍትረው የሚያመልጡ በመሆኑ ህብረተሰቡ ለወንጀል ፈጻሚዎች ሰለባ ላለመሆን ተገቢውን ጥንቃቄ ሊያደርግና ከተፈጸመበትም የሰሌዳ ቁጥር የመያዝ ልምዱን ሊያጎለብት እንደሚገባ የአዲስ አበባ ጠቅላይ መምሪያ መልእክቱን አስተላልፏል። ጎረቤታሞቹ ካምቦዲያና ታይላንድ ጦር ተማዘው የ12 ሰዎች ህይወት አለፈ። በካምቦዲያና ታይላንድ ወታደሮች መካከል በተፈጠረ ግጭት ከ12 በላይ ሰዎች ህይወት ማለፉ ተገልጿል። የታይላንድ ጦር ግጭት እንደጀመረው በስፍራው የነበሩ የዓይን እማኞች ምስክርነታቸውን የሰጡ ሲሆን፣ የካምቦዲያ ጦርም ለመከላከል በሚያደርገው ጥረት የንጹሐን ህይወት አልፏል ተብሏል። የተኩስ ልውውጥም የቀጠለ ሲሆን ወደ ጦርነት እንዳይሸጋገርም ተሰግቷል። ዘለንስኪ ያወጡትን ህግ በቀናት ውስጥ መቀየራቸው ተገለጸ። የዩክሬኑ ፕሬዝዳንት ዘለንስኪ አዲስ የጸረ ሙስና ህግ ማውጣታቸውን ተከትሎ ከፍተኛ ተቃውሞ የተነሳባቸው መሆኑን መገለጹ ይታወቃል። ህጉ በሀገራቸው ውስጥ በሺዎች የሚቆጠሩ ሰዎች አደባባይ ወጥተው እንዲቃወሟቸው ያደረገው ከመሆኑም በላይ ምዕራባውያን አጋሮቻቸው ቅሬታ እንደተሰማባቸው ገልጸውላቸው ነበር። አውጥተውት የነበረው ህግ የጸረ ሙስና ተቋማቱን ተጠርጣሪ ለጠቅላይ አቃቢ ህግ እንደሆነ የሚገልጽ ሲሆን፣ ይህ የተቋማቱ ነጻነት የሚጋፋ ነው በሚል ተቃውሞ ተነስቶባቸው ነበር። ፕሬዝዳንት ዘለንስኪ ዛሬ ይህንን ተቃውሞ ያስነሳባቸውን ህግ የሚሽር አዲስ ረቂቅ ህግ ማርቀቃቸውን አስታውቀዋል። በረቂቅ ህጉ ላይ የጸረ ሙስና ተቋማቱን ነጻ የሚያረጋግጥበት ደንብ መስፈሩን የጠቀሱት ዘለንስኪ እንዲሁም ተቋማቱ ከሩሲያ ተጽዕኖ ጣልቃ ገብነት ነጻ የሚሆኑበትን ደንብን አካቷል ብለዋል። ረቂቅ ህጉን ወደ ፓርላማው መላካቸውንም አስረድተዋል። አውሮፓዊቱ ሀገራት ፈረንሳይ ለፍልስጤም በወርሃ መስከረም እውቅና ሰጥሻለሁ ማለቷን የዓለም መገናኛ ብዙኃን በስፋት እየዘገቡት ነው። ማክሮን በኤክስ ገጻቸው እንዳሰፈሩት በተባበሩት መንግስታት ጠቅላላ ጉባኤ ላይ ሀገራቸው ፈረንሳይ ለፍልስጤም መንግስት በይፋ እውቅና እንደምትሰጥ ገልጿል። በተጨማሪም ጋዛ ሁሉን አቀፍ የሰብአዊ ድጋፍ ያሻታል፣ ታጋቾችን በፍጥነት ይፈቱ ብለዋል። ከቡድን ሰባት ሀያላን ሀገራት መካከል ለፍልስጤም መንግስት እውቅና ስትሰጥ ፈረንሳይ የመጀመሪያው አድርጋታል። ጣሊያንን በመምራት ላይ የምትገኘውና በአውሮፓ ፖለቲካ ውስጥ ከፍተኛ መነጋገሪያ ከሆኑ መሪዎች አንዷ የሆነችው ጠቅላይ ሚኒስትር ጆርጂያ ሜሎኒ ከታይምስ መጽሔት ጋር ባደረገችው ሰፊ ቃለ መጠይቋ ተቺዎቿ የሚሰጧትን የቀኝ ጽንፈኛ የሚል ስያሜ አጥብቃ በመቃወም ራሷን እንደ ዋና መስመር ወግ አጥባቂ መሪ እንደምትቆጥር አስረድታለች። ቃለመጠይቁ ሜሎኒ ስልጣን ከያዘችባቸው በኋላ የገጠማትን ተግዳሮቶች፣ ከዓለም መሪዎች ጋር ያላትን ግንኙነትና ስለ ጣሊያን የወደፊት ራዕይዋ ጥልቅ ግንዛቤ የሚሰጥ ነው። ጆርጂያ ሜሎኒ መንግስቷ በምንም መልኩ የፋሺዝም ናፍቆት እንደሌለውና ለዲሞክራሲ ሙሉ በሙሉ የቆመ መሆኑን አጽንኦት ሰጥታለች። ሰዎች እኔን እንደ ጭራቅ ሊስሉኝ ሞክረዋል፣ ነገር ግን እውነታው በዚህ የተለየ ነው ያለችው ሜሎኒ የፖለቲካ አቋሟን በዋናነት በጣሊያን ብሔራዊ ጥቅም፣ በቤተሰብ እሴቶችና በሕግ የበላይነት ላይ የተመሰረተ መሆኑን ገልጻለች። ተቺዎቿ የሚጠቀሙበት የቀኝ ጽንፈኛ የሚለውን ስያሜ ፖሊሲዎቿን ከመተቸት ይልቅ እሷን ለማንቋሸሽ የሚደረግ ቀላል መንገድ ነው ስትልም ተችታለች። ቃለመጠይቁ ሜሎኒ ከአሁኑ የአሜሪካ ፕሬዚዳንት ጆ ባይደን እስከ ቀድሞ ፕሬዚዳንት ዶናልድ ትራምፕ ጋር ባላት ግንኙነት ላይም አተኩሯል። ሜሎኒ ከትራምፕ ጋር ጠንካራ የርዕዮተ ዓለም ትስስር እንዳላት አልሸሸገችም። ትራምፕ ድንበር የመቆጣጠር፣ ህገወጥ ስደትን የመዋጋትና ብሔራዊ ጥቅምን ለማስቀደም ፖሊሲዎቻቸው ትክክል ናቸው ብዬ አምናለሁ ብላለች። ምንም እንኳ ከትራምፕ ጋር የተሻለ ግንኙነት ቢኖራትም የቀድሞ የባይደን አስተዳደር ጋር ግን በስራ ላይ የተመሰረተ ተግባራዊ ግንኙነት እንደነበራትም ገልጻለች። በተለይም በዩክሬን ጉዳይ ላይ ጣሊያን ከአሜሪካና ከኔቶ ጎን በጥብቅ የቆመች መሆኗን አስታውሳለች። ሜሎኒ በአውሮፓ ህብረት ውስጥ ስላላት ሚናና በጣሊያን የውስጥ ጉዳዮች ላይ ስላላት አቋምም ተናግራለች። ዋነኛ ትኩረቷም ህገወጥ የሰዎች ዝውውርን መዋጋትና የአውሮፓን የውጭ ድንበሮች ማጠናከር መሆኑን ገልጻለች። ከአፍሪካ ሀገራት ጋር በመተባበር የስደት ዋና መንስኤዎችን መፍታት እንደሚያስፈልግም አምናለች። መንግስቷ ጽንስ ማስወረድን የሚከለክል ህግ እንደሚያወጣም ብታረጋግጥም ሴቶች ጽንስ ከማስወረድ ይልቅ ልጆቻቸውን እንዲወልዱ የሚያበረታቱ አማራጮችን ማቅረብ ላይ እንደምታተኩር ተናግራለች። በተመሳሳይ ጾታ አፍቃሪያን ጋብቻንና ልጅ የማሳደግ መብት ላይ ግን የወግ አጥባቂ አቋሟን እንደጠበቀችው ነው። ይህ የጆርጂያ ሜሎኒ ቃለመጠይቅ ራሷን ከአክራሪነት ያራቀችና ከአውሮፓና ከአሜሪካ ጋር ተባብራ የምትሰራ ተግባራዊ መሪ አድርጋ ለማቅረብ የምታደርገውን ጥረት ያሳያል። ነገር ግን በስደትና በማህበራዊ ጉዳዮች ላይ ያላት ጠንካራ ወግ አጥባቂ አቋም ተቺዎቿ አሁንም በስጋት እንደሚመለከቷት ማድረጉን አልቀረም።